አንደበት Podcast.
ግን እኛ private jet የምንፈልገው ለምንድን ነው ነው ጥያቄ።
በፍጥነት አሜሪካ እንድንደርስ።
ኧረ እባክህ፣ አሜሪካ እንሽላሊትን አንዞ አታደርገው።
አለ።
ይከብዳል።
ይከብዳል።
ከባድ ነው በጣም።
That's exactly
መቶ ምናምን but competition wise baby እነዛ alpha male በሆኑ ትልልቅ corporate ኦች ጋር ቁጫጮኜ ነው መኖር የምፈልገው። መሬን አዞርኩኝና የወጣው ቢሮውን ቤት ብጥ አደረኩ። ብጥብጥ ስለ ማነው ኃላፊው? የጥቃቅና ራሳቸውን በሚሰሩት ፊልም ገነት አደረጉና እኛን ሲኦል አደረጉን። ይኸውልህ፣ ገነቱም ሲኦልም እዚህ ውስጥ ነው። Choice ነው።
Ratio ብታየው
50 ሚሊየን ሰው አሜሪካን ውስጥ ይራባል። አይነግሩንም።
No, there is no way ኢትዮጵያንና የአሜሪካንን ድህነት compare ልናደርገው አንችልም። ምንም በፈለግከው ቁጥር research ማድረግ ትችላለህ። More ድሃ ኢትዮጵያ ውስጥ አለ።
ድህነት ምንድን ነው ግን ለአንተ? Happiness ነስ? እሺ።
ድህነት ወተን እኔ ቀላል ነው።
ወር 400,000 ብር በአመት 400,000 መስራት ለአሜሪካውያን ከባድ ነው።
ብዙ ነው። አዎ።
ከባድ ነው። በቃ የለም። Which is አብዛኛው ሰው ምንድን ነው? Broke ነው። ዝም ብሎ ነው የሚያወሩት። እኔ እኮ አሜሪካ፣ no, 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 you are broke።
ኢትዮጵያ ውስጥ ያለው?
ኢትዮጵያ ውስጥም እንደዛ ነው። Data ው ምን?
ኢትዮጵያ ውስጥ ደግሞ አይታሰብም። መብላት ብርቅ የሆነበት ሀገር ሆነ እንዴ? እዛማ no።
እዛ ኑር ብባል እግዚአብሔርን አልኖርም። ጀርመን አንድ ኢትዮጵያዊ ወጣት ልጅ እንዲቀየር አትፈልግም። ፈንዳ አትፈልግም። ለምን መሰለህ? ይኸውልህ፣ እኔ አሁንም ቢሆን
Keep inspiring us. እውነት እውነት ቀጥልበት። በጣም ይሰራል፣ ይቆያል ብዬ ገምታለሁ። ስሜቱ
ባይቆይ ይኸውልህ፣ አንተ እዛ ጋር የምታወራው ነገር አሪፍ ስለሆነ፣ ሰውነት በጣም ስለሚያምር፣ ከሰውነት በላይ አእምሮ በጣም ስለሚያምር እኔ impress አድርገኸኛል። 4 ሰዓት የቆየሁት ፖድካስት የለም። ደስ ብሎኝ ነው የቆየሁት። ቅናት አለበት። ሲያደንቁኝም አልሰማም፣ ሲተቹኝም አልሰማም። ማን ያዘዋል አንደኛ ጎበዝ፣ አንተ ማለት ነው ኢትዮጵያዊ ብላ ብላ አልሰማም። አንተ ማትረባ ዝም ብለህ የምትጮህ ቆርቆሮ አልሰማም።
አንደበት Podcast.
ለምን?
Genetic የሚመጡት በሽታዎች ውስጥ አሁን አንተ እያልክኝ ያለው okay፣ በራሳችን የምናመጣው Genetically አንድ ሰው ይሄ አሁንም ሳይንስ አላምንም ልትለኝ ትችላለህ።
Exactly.
Breast cancer history ያለባት ሴት breast cancer የመያዝ chance ሷ high ነው አይደለ?
Yeah.
ቆይ፣ this is genetic።
I got you.
የወረሰችው ነገር ነው።
ይኸውልህ፣ ጂን ማለት እንደ ጭፈራ ቤት መብራት ናቸው። በም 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 yeah ብሎ የምታወራው አድምጠኝ። እኔ አንብብ ብለው The Gene on Your Genes የሚል መጽሐፍ አለ። The Gene ዝም ብዬ አይደለም የማወራው።
አይ፣ ተመችቶኝ ነው እንትኑ።
The Gene on Your Genes የሚባል መጽሐፍ አለ። የሰው ልጅ ዲኤንኤውን ለምሳሌ ከዚህ ቀደም አብዛኛው በሽታ medical የሚያምነው በጂን ነው። አይደለም፣ በጂን አይደለም። አብዛኛው በሽታ የሚመጣው በጂን አይደለም። You can research ግን ይሄ አይነገርም። ይሄ ኮሌጅ ውስጥ የሚወራ እውቀት አለም። እዚህ ገብተህ አስለፈልፈኝ ማለት ነው። ይሄ ኮሌጅ ውስጥ አይወራም። ይሄ በጣም ፈልገህ ምናምን የምታገኘው እንዳንተ dig የሆነ ሰው ነው እንጂ የመደበኛው ሰው gene ህን genetics ህን you can change ማድረግ ትችላለህ። መብራት ለምሳሌ እንደ መብራት ጠፋ ይበራሉ፣ ይጠፋሉ። ጂን ገብቷል፣ ይበራል፣ ይጠፋል። ለምሳሌ የካንሰር በሽታ ያለበት ሰው inflammatory gene ኦቹ on የሆኑበት ሰዎች ናቸው። ጤናማ የሆኑ ሰው ደግሞ healthy የሆኑ gene ኦች on የሆኑበት ናቸው። እና ጂኑን ግን on ና off የሚያደርገው ነገር ምንድን ነው ነው ጥያቄ። What is healthy gene ን on የሚያደርግ ወይም ደግሞ inflammatory እንደ ካንሰር እንደ ልብ on የሚያደርግ ምንድን ነው? It's your thinking, bro. When you think positive, when you surrender, when you forgive, when you are grateful, አንድ አይነት እንደዚህን ነገር support የሚያደርጉ ጂኖች ይመጣሉ ማለት ነው። When you are stressed, when you are ስትል አንድ አይነት የሆኑ toxic የሆኑ gene ኦች on ያደርጉብሃል ማለት ነው። ግን ማንኛውም ሰው በፈለገው time ላይ እነዛን gene ኦች edit ማድረግ ይችላል። ተረዳኝ ማወራክ ነገር።
Okay፣ እኔ ደግሞ ማቀው የተለያየ አይነት ስለ genetic እንትን አለ ማለት ነው። እኔ ማቀው ማን ያዘዋል ማን ነው? አባትህ ነው የምትመስለው? ማን ነው የምትመስለው? ዘመድ?
አባቴን።
አባትህን የመሰልከው መርጣ አይደለም፣ on off ላድርገው ብላ አይደለም። It's your gene፣ የወረስከው ጂን ነው ከአባት አይደለ? 50% ከአባት፣ 50% ከእናት አይደለ? ይህንን መሰልክ። ልክ same thing በ gene የሚመጡ በሽታዎችም same thing on off ስላረካቸው
ስለዚህ አማራጭ የለብኝ፣ በቃ ሞት ነው ሞት።
Modify የማድረግ ሀሳብ እንትን አለ፣ አማራጭ አለ።
Of course.
You have option እኮ። አሁንም plastic surgery የማድረግ አለ፣ መብት አለ።
No.
ላለመምሰል ከፈለግ፣ ቆይ፣ we can go that extreme እያልኩ ነው።
እሺ።
ግን genetic on off ላድርገው ብለህ አይደለም። በቃ የምትወርሰው ነገር ነው።
አረማመደ አባትን፣ አወራረ አባትን ወይ ምናምን ከመሰልክ ወይ መልክ is because you have no option። Gene ትልቅ ቦታ አለው፣ የምትወርሰው ነገር ነው። ስለዚህ የ breast cancer any kind of disease የምትወርስ ከሆነ ምርጫው አለ ያ ነገር protect ለማድረግ፣ ገብቶሃል አይደለ? ማድረግም የማትችልበት situation ሊሆን ይችላል። ገብቶሃል አይደለ? ስለዚህ አሁን እንደዚህ እንደምናወራው ቀላል ነገር pseudo science እንዳይሆን፣ on off ስላረግከው ምናምን ምናምን ሳይሆን አንድ የካንሰር history ያለበት ሰው በቃ ይወርሰዋል።
ከዛ በቃ ተስፋ የለውም።
No, ተስፋ አለው። እሱ is another story።
Bro, like እንዲሁም
ሊኖረው ይችላል። የሌለውም አለ።
Bro, no.
የሌለውም አለ።
ቅድም ብያለሁ፣ we are the most powerful beings። እንዲሁም ሰሞኑን አንድ መጽሐፍ አነበብኩኝ። እንደዚህ አይነት ጥያቄ የጠየቀው ብዙ ጊዜ ህፃናት genetically ብልሽት የሚመጣው የወላጆቻቸውን consciousness pick ስለሚያደርጉ ነው። ተረዳኝ። Open ናቸው ለዛኛው dimension። So much stressed የሆነ ቤት ውስጥ የሚወለዱ ልጆች፣ ተረዳኝ ማውራክ ነገር ጂናቸውን ቅድም እንዳልኩ very early on Exactly, impact ስላለው አሁን አንተ ቅድም ብላል ሰላም ካለው ሰው ጋር ነው ምለው radiate ያደርጋል energy ከኔ ውስጥም ከአንተ ውስጥ።
modify ያደርገዋል።
If I'm peaceful ከሆንኩኝ ከኔ ጋር መሆን እኔን ማቀፍ በቃ you feel so good። Toxic ከሆንኩኝ ምንም ሳላወራ ከላይ fake ሆኜ እንኳ toxic ከሆንኩኝ energy radiate ያደርጋል። So ይሄ ዓለም ደግሞ በ energy ነው የሚሰራው። Anybody from anywhere። ለምሳሌ እኔ ክርስቲያን ነኝ። ሴትየዋ 12 ዓመት ሙሉ ደም እየፈሰሳት ነው። She said ሄጄ ክርስቶስ የጨርቁን ጫፍ ብነካ እድናለሁ ብላ ሄደችና ነካችና ዳነች። ይሄ አሁን by the way ሳይንስ proof ማድረገውን ነገር ነው የማወራው። Direct healing ነው የሚሉት ማለት ነው። And Jesus said ማነው የነካኝ እንዴ? ማነው የነካኝ ትላለህ እንዴ? ሰው ሁላ እኮ እየነካካ ነው። መንካቱ አይደለም አሁን ዋናው ነገር። No, virtue gone out of me, he said, ኃይል ከውስጤ ወጥቷል አለች። ከዛ እኔ አድኝሻለሁ አላላትም። አንቺ ሴት እምነትሽ አድኖሻል። What is እምነት? Expectation ሽ፣ thinking ሽ አድኖሻል አላት። Which is the most powerful thing። ቅድም ለዛ ነው ጸበል ሄዶም ሰው የማይድነው፣ expect እኔ እኮ በቃ አብቅቶልኛል ብሎ ነው የሚያምነው። The Biology of Beliefs የሚል መጽሐፍ አለ።
ትክክል የምትለው
That is thought ኣችን እንዴት ፕሮቲን create እንደሚያደርግ፣ እንዴት genetic ኣችን እንደሚቆጣጠር፣ neuro circuitry ኣችንን እንዴት እንደሚቆጣጠር፣ any ነገራችንን thought ነው የሚቆጣጠረው። እኔ አሁን እንደማወራው እንደ አባቴ አላወራም bro። የኔ የአባቴ ምንክስ I changed it so much።
No, እንደ example
እንደዚህ አይነት ሰው አልነበርኩማ።
ግን still በጣም ከባድ ነው ዲኤንኤ መቀየር አይደል?
Yes፣ ለምን ስላላወቅን እኮ ነው። ለምን so much መኪና እንዴት እንደሚቀየር፣ አውሮፕላን እንዴት እንደሚቀየር ተማርን። ስለ ራሳችን ምንም አልነገሩንም።
ገና ትንሽ percent ነው ስለ ጂንም። እኔ እኮ ይኸውልህ ሳይንስ limited እንደሆነ እኮ አምናለሁ።
እንዴ?
በጣም ገና ነው እኮ ሳይንስ፣ ገብቶሃል አይደለ? ሁሉን ነገር ደርሰንበታል እያልኩ አይደለም። ቅድምም ይሄ በደንብ clear እንደሆን ስለፈለግኩ ነው። ሳይንስን አሁን ስታወራ ሳይንስን ስትመታታው
መመታት አለበት። ለምን መሰለ? We putting it on the pedestal, bro. We putting so much
እኔ I love science, I'm sorry። ሳይንስ ስለወደድኩ spirituality ን አልወድም ማለት አይደለም። Clear በደንብ እንዲሆንላቸው።
So why I love the science of spirituality. I love quantum mechanics. I love neuroscience, neuroplasticity. They are talking the truth. እውነቱን እየገለጡ ነው ለዓለም አሁን። እሱን ግን mainstream media ላይ አትሰማም። Mainstream college ላይ read the book called The Field. The Field ማለት አምላክ spirit ነው። Read the book The Divine Matrix. World renowned የሆነ scientist Gregg Braden የጻፈው መጽሐፍ ነው። Read about him, like አንብብ። Read Joe Dispenza's books፣ አንብባቸው። You መጽሐፍ ቅዱስና ቁርአን ላይ የምታያቸው ነገሮች እውነት እንደሆኑ፣ logical ባይሆኑም spiritually እውነት እንደሆኑ ይገባሃል። ያ ደግሞ የሰው ልጅ ብቸኛው power ነው። ያን power ደግሞ ለሰው ሰጠ ማለት እኮ በቃ ዓለም ላይ ነፃ ወጣ ሰውን ማለት ነው። ዓለም ደግሞ በእንደዛ አትሰራ። አንተ ነፃ ሆነ ስትመላለስ ለብር ሳትጨነቅ፣ ለስራ ሳትጨነቅ፣ ለ bill ሳትጨነቅ ምናምን ሞቷል እንዴ ሞቷል ዓለምን
ስለዚህ capitalism system ኡን አትወደውም? ጥሩ ነገር የለውም ብለህ ነው የምታምነው? አሁን ከሳይንስ እንውጣና እስቲ ደግሞ
ወደ ካፒታሊዝም። So the whole concept is ማደንና መታደን ነው። ተረዳኸኝ? ማወራክ ነገር ስታንቀላፋ ነው ግን የምትታደነው። ስታንቀላፋ unconscious ስትሆን ከአንተ ቀድመው የነቁ ሰዎች ያድኑሃል። ሰው እንዴት ነው የማይታደን ሰው የምትሆኑ? መጀመሪያ ውሃ ውስጥ ግባ፣ አምላክን ያዘው መጀመሪያ። From that place ቢዝነስ መጀመር ካለብህ ጀምር። Positive conscious የሆነ ቢዝነስ።
አከራይን የማይጎዳ፣ ደንበኛን የማይጎዳ፣ የተበላሸ ነገር ተጠቅመ ትርፍ ላይ አይደለም። You're happy ወንድሜ፣ so that you serve people through business. There is a competition, there is መንግስት የሚያስቀምጥ። ይኸውልህ፣ ኢየሱስ ክርስቶስ ምን አለ? አንተ እንድጠይቁ ነው የጠየቀው። ግብር መገበር ያስፈልጋል እንዴ ብሎ ጠየቁት። ገብተዋል? You see, they said ይሄ ሲሉ ይሄ ሳንቲሙ ላይ ያለው ጽሕፈቱ የማን ነው አለ። የቄሳር ሲባል የቄሳርን ለቄሳር፣ የእግዚአብሔርን ለእግዚአብሔር። ግን ግብር የከፈለው ከየት ነው ታውቃለህ? ከአሳ ውስጥ የሆነ ዲናር አውጥቶ ነው የከፈለው። ከአሳ ውስጥ፣ እዚህ ውስጥ he's so powerful፣ ተረዳኝ። So ምንድነው የምልህ፣ እኔ ካፒታሊዝምን እጠቀመዋለሁ፣ እንዲጠቀመኝ ግን አላደርግም ብዬ የፈጠረውን ልብስን እንትን በቃ እሱ ሲኖረኝ ነው ምና እንትን አለለም ምን እንደሚሰጥ
ሞክራለ እንጂ በጣም powerful ነው system ኡ አይደል?
እንደ ኧረ
ሁላችንም
በጣም በጣም ጠልፎ ይጥለናል።
ምክንያቱም የደስታን አንደኛ የሚነጥቅ ነገር ምንድን ነው? ፍላጎት desire ነው አይደል? Desire ን በቀነስክ ቁጥር ደስታ ይጨምራል ነው የሚሉት የሚባለው።
Spiritually.
Spiritually. በጣም አሁን ይህን spiritually በጣም ወደው አባባል የብዙ suffering ኦች cause ኡ is desire፣ ገባ? እሱን ደግሞ እንዳንቀንስ የሚያደርገን የካፒታሊዝም ዓለም ነው። More, more, more ነው። More content, more like, more subscriber, More money, more money ን እምቢ ለማለት ማን ያዟል?
More cars.
አሁን በጣም real ሆነ እንድታወራኝ እሺ። Is it possible?
Yes, it is.
Are we designed ያንን በቃን እንድንል ራሱ ዲዛይን ተደርገናል?
በእግዚአብሔር yes፣ በእግዚአብሔር we are designed። እኔ መጽሐፍ ቅዱስ ላይ ነገር
በቃኝ ትላለህ አንተ?
Like ego ዬ በቃኝ አይልም። አይ ነው፣ ተረዳኝ። እኔ ለምሳሌ በአሁን ሰዓት የምኖረው life ወንድሜ፣ እኔ ለእኔ ለምሳሌ በስሬ 17 ሰዎች ቀጥሬ ያለሁ፣ maybe እነዚህ ይሄ ቁጥር ደግሞ እየጨመረ ይመጣል። ተረዳኸኝ? ቢያንስ ቢያንስ በቀን ሶስቴ ይበላሉ ሰራተኞች። እኔ ነኝ እኔ ጋር ነው የሚበሉት። ተረዳኸኝ? በቀን ሶስቴ ይበላሉ። ሁሉም ሰው በልቶ at least አቅማችን እንደፈቀደ በልቶ ምናምን ነው የሚኖረው። 17 ሰው የሚመግብ እግዚአብሔር ነው እኔ ውስጥ ያለው። ተረዳኸኝ? የማወራክ ነገር በዛ ውስጥ ለቤት ክራይ የምትከፍለው አለ፣ ለእያንዳንዱ ደሞዝ የምትከፍለው አለ፣ ለቢሮ የምትከፍለው አለ። ይሄ miracle ነው እግዚአብሔር እያደረገ ያለው። ተረዳኸኝ? የማወራክ ነገር እኔ አይደለሁም። እኔ በጣም አንድ የድሃ ልጅ፣ እንደ ማንም ኢትዮጵያዊ ግራ የተጋባ፣ ግን እግዚአብሔርን ለማወቅና በቃኝ የሚለውን thinking ስለያዝኩኝ፣ በቃኝ ማለት በጣም እያነበብኩኝ እውቀቴ በዝቶ እግዚአብሔርን ጨቀጨኩት፣ ብር ካልሰጠኝ ብዬ በቃ ጭቅጭቅ አደረኩት። የመጨረሻ ሰላም አለኝ። ጠዋት እነሳለሁ፣ ዳቦም ልብላ፣ ስፖርቴን እሰራለሁ፣ መጽሐፍ አነባለሁ፣ content እሰራለሁ። በጣም ሰላማዊ life እየኖርኩኝ እግዚአብሔርን ጨቅጭቄው ልገድለው፣ በቃ ልገድለው፣ በቃ ብር ካልሰጠኝ የምኖርበትን እግዚአብሔር አለ፣ ሰላም አለ፣ እየኖርኩ ነው በቃ። እና አንዳንድ ሰዎች V8 እየያዙ፣ ሃይሉክስ እየያዙ ምናምን እየመጡ እኔ ጋ client መሆን ሲጀምሩ መቼም ማረሳው አንድ ደንበኛዬ ከልጇ ጋር ይዛን ፒዛ ሀት ወሰደችኝና like she paid something 1000 ምናምን ብር አስበው ደነገጥኩኝ እኔ ማለት ነው። እንቅልፌን አልተኛውም። በጣም ይጨንቀኛል፣ ይደብረኛል፣ ይከፋኛል፣ ራስሽን አጥፊ የሚል ሀሳብ ይኖረኛል እያለች ነው የምታዋራኝ። ከዛ በኋላ ከቅሊንጦ የሆነ ሰሚት አካባቢ የሆነ ፒዛ ሀት or ቺከና ፒዛ ሀት፣ ፒዛ ሀት ይመስለኛል ወስዳኝ bro ፒዛውን እንዳስቀመጠችው እንዴት በልቼ እንደጨረስኩት አትጠይቀኝ። በልቼ አላውቅም። እኔ በቃ ለራሴ የምበላውን በየአይነት ምናምን የ20 ብር በየአይነት ምናምን ነው የምበላው። በቃ ኤልያን ነው ክፈል ብትለኝ ወይኔ እያልኩኝ ነው። ገብተዋል። እና እሱ 1000 ምናምን ብር እዛ ጋር ስከፍል እና እግዚአብሔር አሳየኝ። You see, እዚህ ጋር ይሄን ብር ባገኝ ሰላም አገኛለሁ የሚለው ልብ አለኝ አታገኘውም። እዚህ ጋር ከእኔ ጋር ካለ ሰላም ሰው የፈጠረው ገንዘብ አይበልጥብህም። ምረጥ አለኝ። ብር ሰጥቼ እንደ እሷ እንቅልፉን አጥቶ ተጨንቆ የሚኖር ሰው ትሆናለህ ወይስ በሂደት ቀስ እያደረገ ሰላምን ይዞ ብሩን የሚሰራ ሰው ትሆናለህ አለኝ። ምረጥ አለኝ። ደነገጥኩኝ። 'Cause I know እንቅልፍ አለመተኛት ምን ማለት እንደሆነ። I know that ምንም ዋጋ ባንሰጠው ሰላም ዋጋው real ነው። Okay አልኩኝ። እግዚአብሔር በሙላት ውስጥ ያለውን ሀብት እየሰጠ ነው ያሳደገኝ። ገንዘቡ ሳይመጣ ሰላምና confidence ሰጥቶኝ፣ ልብሱ ሳይመጣ፣ ቢዝነሱ ሳይመጣ ቢዝነሱ የማይሰጠውን ነገር ሰጥቶ አሳደገኝ። አየህ፣ ለእኔ አሁን የእውነቴን ነው ምልክ 100 ሚሊዮን ብር ብትሰጠኝ በጣም ብዙ ነገር አደርግበታለሁ። እኔ ከተማ ልገና like I have big dreams, I want billions of dollars። ግን one thing I have understood ብሩ እኔ የምፈልገውን ሰላምና እርግጠኝነት እንደማይሰጠኝ አውቃለሁ። አሁን ከአንተ ጋር እዚህ ጋር ቁጭ ብዬ እችን ቡና እየጠጣሁ፣ እችን ውሃ እየጠጣሁ እዚህ ውስጥ ያለ እግዚአብሔር የማይሰጠኝን ቢሊዮን ዶላሩ ስለ እውነት አይሰጠኝም፣ አይሰጠኝም። ተረዳኝ ማውራክ ነገር?
በትክክል። አሁን ልትለኝ የፈለግከው በዚህ ካልተደሰትኩ ያኛውንም ግን ሁለት ነገሮች እውነት ሊሆኑ አይችሉም።
አያስደስተኝም።
እኔ እናንተ እዚህ ጋር ቁጭ ብለን ይህን ቡናና ውሃ እየጠጣን እንደዚህ እያወራንም ጥሩ ጊዜ ሰላም ያለው እናሳልፋለን። ሄደን ደግሞ ፓሪስም እንደዚህ ልናሳልፍ እንችላለን። ብር የሚያስፈልገው ይሄ ልል የፈለግኩት ሁለት ነገሮች እውነት ሊሆኑ ይችላሉ። ብር ያለውም ሰው ደስተኛም ሰላምም ሊሆን ይችላል ከሚሉት ነኝ እኔ። እኔ I don't want to be black and white extreme like ብዙ ያንተ ቆይ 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 ማን
Bro, like, እሺ, let me ask you, why are you in Paris first of all?
Because I want to go to Paris. Paris is beautiful.
You see, Paris is beautiful. This is beautiful too.
ልክ ነው። ሁለት ነገሮች እውነት ይሆናሉ ካልኩ ለዛ ነው።
You see, ይሆናሉ። ግን ብዙ ሰዎች ግን this bullshit አዲስ አበባ ቆሻሻ የሆነች ግማታም ደስ የማይል ህይወትና መንግስት ያለባት፣ so let me go to Paris and find my peace። እዚች አዲስ አበባ ውስጥ የሌለን ሰላም ፓሪስ ሄዳ አታገኝም። ሰላም በሁሉም ቦታ እኩል ነው ያለው።
ምን አለ መሰለህ ነቫል ራቪካንት፣ coffee የጠጣ ደስተኛ ካልሆንክ private jet ኖሮ ደስተኛ አትሆንም አለ። Which is በጣም መወደው አባባል ነው። ልልህ የፈለግኩት
ግን እኛ private jet የምንፈልገው ለምንድን ነው ነው ጥያቄ።
በፍጥነት አሜሪካ እንድንደርስ።
ኧረ እባክህ no።
ለምን አይሆንም?
No፣ እንደ በኢትዮጵያ አየር መንገድም እኮ እንሄዳለን። No.
እንዴ hustle አሉ።
No, bro, I got private jet.
No, ለእሱ የሚያደርጉት አለ። ግን if you go ask በኤሎን ማስክ ለ flex አይደለም private jet ያለው፣ it's because time ኡ በጣም scheduled ስለሆነና አጭር ስለሆነ። አንብበዋል ኤሎን መስክ መጽሐፍ?
Of course.
Map ኡን አይተዋል። በአንድ ቀን ስንት ሀገር እንደሚሄድ አይደለ? ቆይ ልነግርህ የፈለግኩት is because he's trying to save time። ልልህ የፈለግኩት ብዙ ጊዜ ያንተን ፖድካስቶች ሳይ፣ ያንተን ሴሚናሮች ምናምን፣ you preach being rich ከሰላም ጋር እንደማይመጣ ብዙ ጊዜ preach ታደርጋለህ።
አስተምሬ አላቅም።
አሁን እሺ፣ አሁን አልክ።
No.
አሁን ምን አልክ መሰለህ?
አላልኩም።
ሴትዮዋ
አላልኩም፣ አላልኩም። ንገረኛ፣ አስጨርሰኛ። ምንድን ነው የጎደለው ነው ጥያቄ። ነገርኩ እኮ፣ ምንድን ነው የጎደለው?
እሺ go፣ ላስጨርስ።
እግዚአብሔር ነው የጎደለው። ይኸው ላስረዳ። When you are with God የፈለግከውን አድርገህ እኔ ምንም አይመስለኝም። ለምን ጨረቃ ላይ አትወጣም? ለምን በወርቅ ይሄን ወንበር አትሰራውም? ግን በወርቅ ሰርቼ ነው ሰላም ማገኘው ካልክ you're wrong.
Okay። አሁንም ስለ pattern Priority ነው።
That is my point. Yes, the point is ይኸውልህ life is በጣም priceless ስለሆነ በቢሊዮን ዶላር፣ በ private jet፣ በ fame አታገኙ። It's just priceless.
Got you.
People are suffering for nothing, literally nothing. It's just for free. ገብቶሃል የማወራህ ነገር? ሰላሙን ያዘው፣ ያኛው ቦነስ ነው። ምንድን ነው የሚሰጠውን አንተ 1 ሚሊዮን አሁን ባለ consciousness bro፣ አሁን ባለ ግራ መጋባት more ግራ መጋባት ውስጥ ነው ገንዘብ magnify ነው የሚያደርገው። ተረዳኝ ማውራክ ነገር? If you're kind, kinder ያደርግሃል። If you're arrogant You see, then let's talk about the money.
Be more kind.
ሰውየው ሳይሰራ look፣ አሜሪካን ሄድና አብዛኛውን የሀገሬ ልጆች they thought አሜሪካ ኢትዮጵያ የሌላት ነገር ያላት መስሏቸው ሄዱ፣ አላገኙትም ከጥቂቶቹ በስተቀር። ጥቂቶቹ hustle አድርገው life የገባቸው ሰዎች አሉ። ግን አብዛኛዎቹ they thought አሜሪካ ከሩቅ ስታይ ብልጭልጭ ስለመሰለች ስትሄድ freedom እዛ ያለ ይመስላል። የለም። Freedom ን መንግስት አይሰጥህም። Freedom ን ብር አይሰጥም። Freedom ን ራስህ dig አርገህ ፈልገህ ነው የምታገኘው bro።
Your environment doesn't matter ለ freedom ቦታ የለውም።
እዚህ መጽሐፍ ላይ ነው ያለው።
ያለበት እሺ፣ ቆይ።
እዚህ መጽሐፍ ላይ ያለው Your internal environment እና your external environment አለ። Primary is your internal environment. External environment ን አትቆጣጠርም። It's out of your control, bro. It's in control of government or someone else ምናምን ነገር፣ your leader ምናምን ነገር፣ but your internal control is within. ዛሬ ይዞ መንግስት አንጠልጥሎ እስር ቤት ቢጥለኝ አእምሮዬን control አያደርግም። Man's Search for Meaning የሚለው መጽሐፍ ላይ እንዳለው ማለት I can be very peaceful። እዛ ወህኒ ቤት ውስጥ purpose ኤን መኖር እችላለሁ። የሆነ የታመመ ሰው heal ላደርግ እችላለሁ። ፖሊሱን ጠርቼ "Are you happy, bro? Come on" ብዬ ነፃ therapy ሊሰጠው እችላለሁ። ተረዳኝ ማውራት? Even የታሰረ ግድግዳ ውስጥ ዊልቸር ላይ እንኳ there is እግዚአብሔር አለ። ገብቶሃል ማውራክ ነገር? ስለዚህ የውስጡን environment ነው የምትቆጣጠረው። የውጭ impact አለ huge, bro። አንድ ስንዴ አንስቼ ሲሚንቶ ላይ ብጥል አታድግም። አፈር ላይ ብጥል ነው የምታድገው። ቅድም እኮ nurture ነው nature ነው ጂን ነው ወይስ environment ነው? Environment is very powerful.
ከጂኑም በላይ environment ኡ፣ thinking ኡ ጂኑን መቀየር ይችላል። I believe in this። ግን ከሁሉ በፊት አንተ መጀመሪያ አሜሪካ እንሽላሊትን አንዞ አታደርገው። እንሽላሊት ሆነ አሜሪካ ስሌክ you will never be ገብቶሃል። ማውራክ ነገር እንደ አንተ አይነት ሰውን እዛ ብሄድ Opportunities bro.
ግን የተሻለ opportunity ፍለጋ እኮ ነው ቆይ፣
Opportunity ከአሜሪካና ከኢትዮጵያ opportunity ነው ያለው?
Better opportunity?
Yeah.
እኔ I feel like land of opportunity እንደሆነ ነው የማውቀው።
That's how they told you. Opportunity አሜሪካ ነው ካልከኝ it's wrong። Opportunity አሜሪካም አለ ኢትዮጵያም አለ። እንዲሁም በንጽጽር እንዲሁም ካልከኝ ንጽጽር ብሎ ነገር የለም።
ግን በንጽጽር።
ለእኔ አሜሪካና ለእኔ ስለ እኔ ላውራ፣ no፣ ስለ እኔ ላውራ።
ሁሉ ነገር ንጽጽር ነው። እሺ።
I mean እኔ አሁን አሜሪካ ብሄድ ኢትዮጵያ ውስጥ አሁን እኔ አሉ ከተባሉ speaker ኦች መካከል አንዱ ነኝ። በአጭር ጊዜ ስኬታማ የሆኑ ሬስቶራንት ቢዝነስ ከፍቻለሁ፣ ሰው ቀጥሬያለሁ። እንደዚህ አይነት ነገር አሜሪካን ሀገር ውስጥ ያደረገ ኢትዮጵያዊ፣ 17 ሰው የቀጠረ ኢትዮጵያዊ ስናር 17 ሰው አሜሪካ ሀገር ቀጠርክ ማለት በሰዓት ስንት ዶላር እንደሚከፈል ታውቃለህ። ብዙ restauranteur ኦች አሉ፣ ብዙ experience ያላቸው ሰዎች አሉ። ለጥቁር ብር እንትን አትልም። Competition ኑ hard ነው። በዚህ አጋጣሚ ውጭ ሀገር ቢዝነስ ያላችሁ ሰዎች I respect you። Competition ኑ በጣም hard ነው። ብዙ ነገር demand ያደርጋል። እኛ ደግሞ በዛ መንገድ
ግን opportunity ን ያየንበት፣ እድል የሚለውን ነገር ያየንበት ይለያያል።
እድል
Opportunity በአማርኛ እንዴ?
መልካም እድል ወይም ጥሩ አጋጣሚ።
አዎ፣ ነገሮች መመቻቸት ነው አይደለ?
የነገሮች መመቻቸት።
አንድ ሰው አጋጥሞ ያውቀ ይሆናል አላውቅም። ብዙ ሰው ወደ አሜሪካ ወይ የሚሰደደው ለምንድን ነው?
ለምን እንደሆነ ልንገርህ፣ ራሱን አያውቅም። Opportunity እሱ ውስጥ እንዳለ አያውቅም። እሱ መገንባት እንደሚችል አያውቅም።
ከብዶትም ሊሆን ይችላል።
ለ environment ኡ so much ስልጣን ሰጠው። So much ለመንግስት፣ so much ለቀበሌው፣ so much ለመርካቶ ነጋዴዎች፣ so much ለገበያው፣ ራሱ ጋር የለም። ስለዚህ ምን ያደርጋል? አሜሪካ ሄደና parking attendant ይሆናል፣ or ካፌ ያስተናግዳል። ዶላር እያገኘ calculate ያደረገ ኢትዮጵያ ካለው life ጋር ያያል። You know what I'm saying?
ጥሩ ትምህርት ተምሮ that's opportunity too። ቆይ፣ ትምህርት opportunity ነው። በትምህርት እንትን ላትል ትችላለህ። የ job opportunity ሊሆን ይችላል። የነገሮች መመቻቸት፣ የነገሮች መቅለል። ቆይ፣ አንተ በራስ perspective
እኔ እኮ እንደ ራሴ ነው የማየው። እሺ።
ግን ልክ አይደለማ እንዴ? እንደውም as leader, motivational speaker ራቅ አድርገህ ነው ይሄን ዓለም እንዳንተ አየውም ብዙ ሰው አይደለ እንዴ? እሱን መናገር መቻል አለብን። ልል የፈለግኩት ምንድን ነው፣ አንድ ሰው እዚህ ከብዶታል፣ ገብቷል፣ ብዙ ነገር ሞክሯል።
አሜሪካ ይቀለዋል።
ቆይ፣ አሜሪካ ሄዶ የተሻለ opportunity ያገኘ ብዙ ሰው አለ።
ይቀለዋል።
ህይወቱ የተቀየረ። ያልተቀየረውን ልናወራ እንችላለን።
እሺ፣ ስንት of course bro, those guys አሜሪካ ቆይ፣ ቆይ።
ቢሮክራሲ። ቆይ፣ አንተ ቢዝነስ ለመክፈት ኢትዮጵያ ውስጥ ተው፣ በአንድ license ለማውጣት ኢትዮጵያ ውስጥና ሌላ ሀገር አንድ ነው እያልከኝ ነው?
አይደለም። በጣም easy of making money እዚህ ሀገር በጣም ይከብዳል።
አለ። ይከብዳል።
ከባድ ነው በጣም።
That's exactly
መቶ ምናምን፣ but competition wise, baby, everybody የተኛ ነው። Everyone ከተማዋን 2 ሰዓት ላይ ብታየው ሞታለች። ገብቶሃል? Value produce የሚያደርግ company የለም። ትንሽዬ ቢዝነስ ከሰራ ሰው ደንግጦ ይመጣል። ትንሽ ነገር ብትከፍት፣ አድምጠኝ።
First trade
ዓለም ላይ ዱባይ ይሄ ነው ማመጣጠን ማለት እኮ ይሄ እኮ ነው ማመጣጠን ማለት። የሚያገናዝብ አእምሮ ሲኖርህ አሜሪካን ሄጄ በነዛ alpha male በሆኑ ትልልቅ corporate ኦች ጋር ቁጫጭ ሆኜ ነው መኖር የምፈልገው። እኔ ሀገሬ ላይ ተዋግቼ ከቢሮክራሲ ጋር ተፋልሜ ሃይማኖቴ ባህሌ ባለበት ለህዝቤ አርአያ መሆን ነው የምፈልገው ወይስ ለ environment ኡ እጅ ሰጥቼ ሰው ሀገር ላይ ሁለተኛ ሀገር ዜጋ ሆኜ መኖር? Me personally, I wanna fight here። በተቻለ መጠን ስራዎቼ ቢሮክራሲ እንዳይኖራቸው ለማድረግ ሞክራለሁ። የቢሮክራሲ ጉዳይ ከመጣ ግን ለምሳሌ ሬስቶራንቱ ስንገነባ ሰዎች መጡና እናፈርሰዋለን፣ ይህን እንወስደዋለን ምናምን ምናምን ቀወጡብን። እንዴት ነው የምትገነቡት ብር ምናምን ሲለኝ ቀጥታ ሄጄ ወረዳው የሚመለከቱ ሰው ሄድኩ። ቀጥታ ማለት ነው። Truth ኡ ልንገር፣ ይኸውልህ እኔ ንግድ ፍቃድ ለማውጣት የቤት ክራይ ውል ይጠይቃል። የለኝም። I want to start this marketing company፣ የለኝም፣ ብርም የለኝም። ደግሞ የሆነ ቦታ ተከራይቼ እንዳልከፍት የለኝም ብሩም ማለት ነው። So ጸሎት አረኩኝ። በጣም እግዚአብሔርን ጠይኩኝ። እኔ real አማኝ ነኝ። እግዚአብሔርን ስጠይቅ የሆነ ሰው ሰጠኝ፣ በ1,000 ብር ከፍዬለት ማለት ነው። ሰጠኝና ከዛ በጥቃቅን አነስተኛ ለመስሄድ ቃሊቲ ክፍለ ከተማ ነበረ። ጥቃቅንና አነስተኛ የሚደራጁት ውስጥ በ event ና ሚዲያ የለም። ይሄን ማሳካት ከፈለግ የከተማው ጥቃቅንና አነስተኛ ቢሮ አለ።
እሱ ያለው ፒያሳ ነው፣ እዛ ሄድና ጠይቃቸው አለኝ። እሺ ብዬ ብር የለኝም ሄድኩኝ ፒያሳ። ሄጄ ስጠይቅ አየና ይሄ እኮ እዚህ አይደለም፣ ክፍለ ከተማ እኮ አለ፣ አዲስ የወጣ መመሪያ አለ አለና ስልኩን አነሳና ደወለለትና hello ስል ይሄ ልጅን ለምንድን ነው የላካችሁት? እናንተ ጋር እኮ ነው ማለቅ ያለበት። እሺ ላከው ላከው አለው ራሱ ሰውዬ ማለት ነው። ከዛ በኋላ ስመጣ ታክሲ ምናምን አልፏል ተዘጋ። በነጋታው ስመጣ እንዴ ትናንትና ነገርኩህ አይደል አለኝ። እዚህ አይደለም እና ሰውየው ስልክ ደውሎ እንደዚህ እንደዚህ ስል አላልከው እባክህ እሱ ምንም አያውቅም፣ እዚህ አይደለም እዛ ነው የሚያልቀው አለኝ። እርግጠኛ ነህ? አዎ እዛ ነው የሚያልቀው አለኝ። እሺ ብዬ እዛ ስሄድ ሰውየው ደግሞ እንዴ ያማል እንዴ ትናንት ደወልኩኝ አይደል እንደዛ ስለው እዚህ አይደለም እዛ ነው ብሎኛል። ስልኩን አነሳና hello ምናምን ለምን ላከው? እሺ ላከው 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 ወይኔ ላከው አለ። እግዚአብሔር ነው የምልህ ማለት ነው። So I went for the third time። ሰውየው ሳይን ተናደደ። እዚህ ክፍለ ከተማ ቃሊቲ ያለው ማለት ነው። እብድ ነህ አንተ ትናንት ነገርኩህ አይደል ምናምን ሲለኝ እንዴ ላከው አላልከም ሲል በቃ ምናምን ብሎ ማይሆን ነገር አወራልኝ። ከዛ ሶስተኛ ጊዜ ሄድኩኝ እዛ ማለት ነው። ሲሄድ ሰዎቹ አሁንም እንደዛ ሲጫወቱብኝ ተስፋ ቆርጬ ከቢሮ እየወጣው የሆነ script ጽፍ ነበረ። Script ኡ ላይ ልጁ ቤተሰቦች ሁሉ አሜሪካ ሲሄዱ ነው ኢትዮጵያን ነው የምለውጠው፣ እዚህ ሀገር ሆኜ ለውጥ አመጣለሁ ብሎ ቀርቶ family ዎቹ ረግመውት ከዚች ከተረገመች ሀገር ጋር ምንድን ነው የምታደርገው ይህን ሁላ እያየ ብለውት ጥሎ ሲሄዱ እሱ እዚህ ሀገር ሰዎቹን awaken ለማድረግ ይሰራል። Character ኡ ላይ ያለው ልጅ ማለት ነው። በጣም ነው ኢትዮጵያን የሚወዳት፣ እዚህ ሀገር ለውጥ ይመጣል ብሎ ነው የሚያምነው። እና እኔ የጻፍኩት እኮ ስወጣ የተረገመች ሀገር ስል ራሴን ያዝኩት፣ which is የማላምነውን ነገር ነው እዛ ጋር የጻፍኩት ማለት ነው። So bro መሬን አዞርኩኝና የወጣው ቢሮውን ብጥብጥ አደረኩት። ብጥብጥ ስለ ማን ነው ኃላፊው የጥቃቅና ማን ነው ማን ነው ሲል ይሄ የሚጽፈው ምንም ያደረገው ሁሉም ቆመ። የስራ አስኪያጁ ቢሮ ታል አሳየኝ። ይሄን ማን አስብ፣ በዚህ ጩኸት ስጮህ እንዴት ቢሮ ሊሆን እንደሚችል የረሃብ የጭንቀት የተስፋ ማጣት ከገደሉኝ ይግደሉኝ። ደንግጣ ጸሐፊዋ እንዲህ ስታሳየው በመስታወት ስልክ እያወራ ነው ሰውየው። ገባው እንደ ገባው ሰላም አላልኩም። ቢሮውን ብጥብጥ እናንተ ዝም ብላችሁ በቴሌቪዥን እንዲህ እንዲህ ታደርጋላችሁ፣ ወጣቱ ይሰደድ አይሰደድ እዚህ ሀገር ስሩ ትላላችሁ። ሰውየው ደንግጦ ስልኩን እንደዚህ አድርጎ ዘጋዛው። ቆይ ይቅርታ ይቅርታ ደውላለሁ አለና ጸሐፊውን ምንድን ነው የዚህ ልጅ ጉዳይ አላት። እነማን ጋ ነው አላት። ምንም እኔንም አልጠየቀኝም። እነማን ጋ ነው አላት። ልጆቹ ያሰቃዩኝ ልጆች ማለት ነው። ጠፍ ሩጦ ሄዶ እነማን ጋ ነው ጥሪያቸው። ምንም እኔንም አልጠየቀኝም። ቁጭ ያደረገና የዚህ ልጅ ጉዳይ ምንድን ነው አለ። አይ እንደዚህ እንደዚህ ነው proposal። ዛሬ ዛሬ ካልጨረሳችሁ እኔ ጋና ሂድ አለኝ ሰውየው ማለት ነው። ስወጣ አባዬ በቃ ነገ ነይና እኔ ጠዋት ጨርሼ እጠብቅሻለሁ አለኝ። አራዳ ነኝ ለምን ብዬ ሰውየው ጋር አልተመለስኩም። ከጨረስክልኝ ችግር የለውም ጨርስልኝ አልኩ። ንግድ ፍቃድ እኮ አይደለም ራሱ እኮ ለንግድ ፍቃድ proposal ጽፌ proposal ኡን አይተው ሊሰጡኝ እኮ ነው ገና ማለት ነው። ሰጡኝ። ከዛ በኋላ ማለት ነው ከ6 ወር በኋላ guess what በዛ ባወጣሁት ፍቃድ አንድ ብር ሳልሰራ 5 ዓመት ተሰቃይቻለሁ። 5 ዓመት ሙሉ በዜሮ ሪፖርት ሪፖርት ያልኩ መጽሐፍ እያነበብኩ ነው ራሴ በዜሮ ሪፖርት። አንዳንዴ እቀጣለሁ፣ 1,000 ብር እቀጣለሁ ሪፖርት ባለማድረግ ረስቼ ማለት ነው። 5 ዓመት ሙሉ አምስተኛ ዓመት ላይ ሪፖርት አድርግ የነበረው አቃቂ ቃሊቲ ክፍለ ከተማ ነበርና ሁሌ 5 ዓመት ሙሉ አንተ በዜሮ ለምን ሪፖርት የምታደርገው? ወይ ንግድ ፍቃዱን ዝጋው ወይ ደግሞ ስራ ስራ አለች። ካልሆነ እዘጋለሁ አለች። በዛ ዓመት 400,000 ብር ነው የቆረጥነው በዛ ደረሰኝ ማለት በዛ ዓመት ማለት ነው። But now ኢትዮጵያ ውስጥ any business ዘርፍ ላይ ብገባ ስኬታማ እንደመሆን እኔ አሁን አውቃለሁ። Opportunity ው ክፍት ነው።
የ business license ኡ ደግሞ እንደዚህ የለፋበት ውጭ ሀገር ቢሆን
አሁንስ አሁን ቆይ ልነግርህ እኮ ነው፣ ልነግርህ ነው ለውጡንማ። ከዛ አሁን ለሬስቶራንቱ ፍቃድ ስናወጣ መሄድ አልተጠበቀብንም። በኦንላይን ነው ያወጣነው። መሄድ አልተጠበቀ ለውጡን ነው ምልክ ኦንላይን በስልኬ password አለኝ ፓፓፓፓ እዛው print ሄጄ print ም አላረኩም፣ ራሴ print አደረኩኝ። There is a change.
Absolutely, I'm not saying change የለም እኮ አይደለም።
ለውጥም አለ።
Gradual ነው።
በጣም አሪፍ። ግን አሜሪካን ሀገር ግን ንግድ ቆይ፣
ንግድ ፍቃድ ማውጣት ማስፈቀድ opportunity እንደሆነ ታውቃለህ።
ነው።
ገብቶሃል? Shouldn't be that hard። ቆይ ከዚህ ጀምራል ነው።
እሺ።
ማን ልክ ነህ።
Hard እሺ፣ ምን እናርግ ቤንጂ? ምን እናርግ? እሺ።
No, we talking about opportunity። በምን እንዝጋው መሰለህ ይሄንን?
እሺ።
ዞሮ ዞሮ የሰው ምርጫና እንደ personality ያችን ይለያያል።
እድል ራሱ opportunity የሚለው ነገር ገብቶሃል አይደል? አንተ ኢትዮጵያ ሀገር more opportunity አለ። ሌላው ደግሞ አሜሪካ land of opportunity ነው ብሎ ህይወቱን የሚቀይር አለ። ማንነቱ ከዛ ሀገር ጋር የሚሄድ ሰው ሊኖር ይችላል። ልክ እንዳልከው ገባ፣ culture ኡን፣ social life ኡን፣ ብዙ ነገሩን ደግሞ ኢትዮጵያ ውስጥ የሚመርጥ አለ። ገብቶሃል? እኔ አሁን I chose to be here. I could have been in America አይደለ?
Yes.
መርጬዋለሁ እኮ። አሁን እኔ እኮ እያልኩ ያለሁት black and white አናርገው፣ እንደ ሰው ይለያያል።
ይለያል፣ ግን አሜሪካን pedestal ላይ ሆነ ማስቀምጠናታል። በቃ እዛ ስትሄድ የሆነ እኮ ገንዘብ ዶላር የሚሸመጠጥ ነው ይመስላቸው። አይደለም።
Extreme ነው፣ እንደዛ አይደለም።
Suffering ነው እንጂ ያለው bro፣ rat race ነው። ሁለት ቦታ ሶስት ቦታ መስራት አለብህ።
Life is what you make it። ቦታው ቢቀያየርም
እኔ በዛ ነው። ግን bro፣ ቴክኖሎጂ፣ social media ባለበት ዘመን እኔ አብዛኛውን ብር የምሰራው ከአሜሪካ ነው። ለምሳሌ I'm here፣ እዚህ ሀገር ችፋ ብዬ chill እያረኩኝ ከአሜሪካ ነው ብዙ ብር የምሰራው። እግዚአብሔር ይስጣቸው። እግዚአብሔር No, so አሜሪካ opportunity is where you are.
ብዙ ብር አለ። አየህ? Can you imagine ብትሄድ ደግሞ?
ብሄድ ደግሞ እንዴት እንደምሆን ታውቃለህ? አሁን ብሄድ I will eat them። ያኔ ብሄድ ግን የማን ይዘዋሉ ብሄድ ይበሉኛል። እቃ እያጠብኩ ፒዛ እየጋገርኩ ነው አላቅማ። አሁን ግን መጽሐፎቹ ምናምን የሚያናደው እዛ ሀገር መጽሐፍ ለማንበብ time የለህም። Bill ስላለብህ በቃ ፖድካስት እንኳ አትከታተልም። You running, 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 running። ለምን ለመኖር ከባድ ነው አሜሪካ። ቁጭ ብለህ በመማሪያ ሰዓት እኔ ግን አንድ ዳቦ እየበላው በ600 ብር የቤት ክራይ ውስጥ world class መጽሐፎችን አነበብኩኝ። አየህ፣
ስለዚህ timing ነው።
ምን ምን እንደሆነ ልንገርህ። There is no America, there is no Dubai, there is no China። ዓለም ከምን ጊዜም በላይ ስልክ ላይ መጥቷል። ይሄ opportunity ለማን ነው? እዚህ ሀገር ላለን ሰዎች። አሜሪካ የምንሄደው ለእውቀት አይደለ? እውቀቱን ያስኩኝ እዚህ ሀገር ላይ apply አደረኩኝ፣ በላሁት። ተረዳኝ። ማውረክ ነገር አልተሰራማ። ይሁን የሁሉም big company ዎች plan is Africa። Go and አጥና። ጎግል በለው፣ ኡበር በለው፣ ፌስቡክ በለው፣ ቴስላ፣ the whole focus is Africa። ለምን? The youngest generation, unutilized resource፣ ያልተገነባ ከተማ፣ ምንም አልተሰራም። እነሱ ገንብተው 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 ጨርሶ ወደ ማርስ እየሄዱ ነው። Saturate አድርጓል። የእነሱ ሀገር ወጣቶች so much stress አለ። እኛ ጋር ሀገር እኮ ወደፊት እኮ መንገዱ ላይ ላይገነባ ይችላል። እንዲሁም አንድ ፒተር ዲያማንዲስ የሚባል ሰውዬ በጣም technologist ና futurist ነው እና ሲያወራ የሆነ generation አፍሪካ ውስጥ መንገድ ያጣል፣ miss ያደርጋል አለ። ነገሩ በድሮን ነው የሚሆነው። በጣም ከመዘመኑ የተነሳ በድሮን የሆነና miss ያደርጋል። እዚህ ውስጥ የእኔ ድርሻ ምንድን ነው? አሁን እኮ ቅድም ስንመጣ ከተማ ውስጥ በጣም ለውጥ አለ። አዲስ አበባ ከተማ ውስጥ ወንድሜ world class mind ካልያዝክ ተጠርገህ ነው የምትወጣው። እኔ በዚህ አጋጣሚ ለወጣቶቹ ማለት የምፈልገው we need to prepare ourselves mentally። ወንድሜ አንተ አሁን እዚህ ሆነ ከኬንያ መጥቶ ከአሜሪካ መጥቶ gym own ያደርጋል። አይኑ እያየ ከሀበሻ people ከአንተ ህዝብ ብራቸውን ይልጣል። ከሴኔጋል ይመጣል፣ ከአውሮፓ ይመጣል። ይኸው ሊፈቀድ ነው። መንግስት እፈቅዳለሁ ብሎ ጠቅላይ ሚኒስትሩ ሲያወሩ ሰምቻለሁ። እንፈቅዳለን ነው ያለው። ባለሀብቶችን ሰብስቦ የሚያስደነግጥ ነገር ነው። በነገራችን ላይ ስለማያውቁት እውቀት ስለሌላቸውም አይደለም፣ destroy ነው የሚያደርግ። አንድ የውጭ ሀገር ባንክ ከመጣ፣ አንድ የውጭ ሀገር ሞል ከመጣ፣ አንድ የውጭ ሀገር ሬስቶራንት ከመጣ ማንያዘዋል እሸቱ ግቢ ጋር ለምን ልምድ አለው፣ ዶላር አለው፣ experience አለው፣ system አለው፣ ቴክኖሎጂ አለው። ያጠፋኛል። እኔ ተረዳኝ ማወቅ ያጠፋኛል ስለ እያንዳንዱ ኢትዮጵያዊ ቡና ነጋዴ ሊጠፋ ይችላል። አሁን ባለው የ human capital፣ አሁን ባለን እውቀት system አንድ ከውጭ ሀገር የመጣ አሜሪካዊ የቡና ነጋዴ ቢፈቀድለትና ቡና ኤክስፖርት አድርግ ቢል ሙሉ ገበሬ ወደ እሱ ጋር ነው የሚሄደው። ማን ባንክ ያስቀምጣል? ኢትዮጵያዊ ባንክ ጋር እንዴ ማን ማን ያስቀምጣል? ይሄ ምን ያደርጋል? ሀገር በቀል ሀብታችንን ይነጥቀውና ወደዛ ይወስዳል። ይመጣሉ። ይኸውልህ እንዲህ ብሎ ነው like አዲስ ዘመን ላይ ምናምን ስታይ እነ ማክዶናልድ እነ ስታርባክስ ንግድ ፍቃድ ስማቸውን ይዘዋል። ድሮ ይሄ In-N-Out Burger ምናምን አሁን የለም። ራሳቸው አስነግረው በጋዜጣ ይዘውታል። እየጠበቁ ነው የኢትዮጵያ መንግስት እስኪፈቅድ ገብተው attack ለማድረግ። ተረዳኝ ማለት market ልክ ኬንያ እንደዛ ነው ያደረጉት። ሌላው ዓለም ላይ እንደዛ ነው ያደረጉት። እኛ ጋር opportunity ያችንን አናይም። እዚህ ሀገር ላይ CEO ከምንሆን አሜሪካን ሀገር ካፌ አስተናጋጅ ብንሆን እንመርጣለን። ሰው ሀገር ነው አይታይ። እዛ ሀገር ላባችንን ጠፍ አድርገን እኮ ነው የምንሰራው። እዚህ ሀገር 10% ብንሰራ እዛ የምንሰራውን life ኣችን ይቀየራል። ስለዚህ አንድ ሰውዬ ምን ብለዋል? If opportunity በርን ካላንኳኳ ሂድና በር ፍጠር ነው የሚለው። እኔ የሚቀጥረኝ ሰው አጣው፣ ቀጣሪ ሆንኩኝ።
Opportunity ያችን ማን ነው? Potential ኣችን ማን ነው? የእግዚአብሔር መንፈስ ነው። አሜሪካም ኢትዮጵያም ይሰራል። እሱ ቅድም እኮ እስቲ your choice, your choice። 5 ዓመት መሰቃየት ነበረብኝ። አሁን ግን አልሰቃይም። እኔ አሁን ንግድ ፍቃድ አላረግም። Accountant አለኝ፣ ሄዶ የሚያስፈጽም ሰው ጉዳይ አለኝ። ሁሉን take over ያደርጉልኛል። ከዛስ አለፍኩት ምለው chasm ኡን አለፍኩት bro, you know what I'm saying? ገብቶሃል? ማውራክ ነገር ያን ሳየው ለእኔ ኢትዮጵያዊ በዚህ ሰዓት አሜሪካ ሴት እንዴት እንደምቃጠል እኔ ስላየው ነው የምልህ። ገብቶሃል? ማውራክ ነገር how easy it is እዚህ ሀገር ላይ ስኬታማ መሆን።
ይህ ሁሉ ሰው አሜሪካ ለመሄድ ይህን ነገር ሲሞክር ብዙ ነገር ይሞክራል። በብር በምን በምን ብዙ ሰው ይሞክራል። በጣም የሚያናድደ ነገር ነው ማለት ነው ይሄ ነገር።
እንዴ ይኸው እኔ ወንድሜ አለ፣ ወንድሜ አለ። በቃ ምልህ ለምን እንደዚህ እንደምልህ ልንገርህ። የሰው ልጅ potential ን ስለማቅ ነው። እኔ በእናትህ የሰው ልጅ potential limitless እንደሆነና በማንኛውም ሁኔታ ውስጥ ታምር ማድረግ እንደሚችል ከውስጤ ስለማምን ሰው ለአሜሪካ እጁን ሲሰጥ ያናደኛል። እዚህ ሀገር እኮ የጫማ ፋብሪካ እኮ መፍጠር እኮ ትችላለህ ወንድሜ። I know takes time። እዚህ ሀገር እኮ ልብስ ሰርተህ መሸጥ እኮ ትችላለህ። ሽንኩርት እኮ የሚወደድበት ሀገር ላይ እኮ ነው ያለነው። አራሽ ስለሌለ ሙዝ አርባ ምንጭ የጣልከው ሁሉ ይበቅላል። ይህ ግን ደህና የሚባል የሀገሪቱን እንትን የሚያደርግ creative ሰው ስለሌለ እንራባለን። ኑሮ ውድ ነው ይባላል። ገብቶሃል? አሁን እዚህ ጋር ቅድም ተቋርጦ ፖድካስቱ ደውሎልኝ ምን አድርግ እያለ table እየሰራን ነው እኛ ሬስቶራንታችን ውስጥ ለቻይና ብር አንከፍልም። We design a table፣ ራሳችን ጠዋት ጠዋት አድርገን እንመታለን። Table ተሰርቷል። በቃ ገባህ? ማውራክ ነገር that's money ለሆነ furniture company አይደለም እኔ ነኝ የምሰራው። እንዴት ደስ እንደሚለኝ ማለት ነው። ራሳችን በምንሰራው ነገር ደስ ይለኛል። አቅም እያጎለበትኩ እዛ ላይ ሀገሪቱ ማተኮር መቻል አለባት። Create ማድረግ ላይ፣ መፍጠር ላይ፣ የተበላሸ የአበሻ ጃኬት መስራት ላይ፣ ከዛ over time ይስተካከላል። እነሱ አሁን ፈጥረው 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 ራሳቸውን በሚሰሩት ፊልም ገነት አደረጉና እኛን ሲኦል አደረጉን። ይኸውልህ ገነቱም ሲኦልም እዚህ ውስጥ ነው። Choice ነው፣ choice ነው። ይካም ለምን ካልከኝ bro, sometimes ቢሮ አስራ ምናምን ፎቅ አለው። እወጣና ላይ አያለሁ፣ ውዱ መኪና ይታየኛል። እዚህ ሀገር ላይ ሰዎች money make እያደረጉ ነው። አንዳንድ company ዎች 24 hour ይሰራሉ። ትልልቅ ህንፃ ይገነባል። What is going on? Where am I here? What am I here? You know what? እንዲሁም አንዳንዴ ቢጠና the luxurious life አዲስ አበባ ከተማ ውስጥ የሚኖር ይመስለኛል። Luxury የሚባሉ መጠጦች luxury እነሱ በምን ከየት አባታቸው አመጡት? የገባቸው ነገር ድህነትም በዛው ልክ አለ።
ድህነትም በዛው ልክ።
አሜሪካንም እኮ የዓለማችን ችጋራም ያለበት ሀገር እኮ 50 ሚሊዮን ሰው እኮ የምግብ ችግር አለበት አሜሪካን።
Ratio ብታየው
50 ሚሊየን ሰው አሜሪካን ውስጥ ይራባል። አይነግሩንም።
No, there is no way ኢትዮጵያንና የአሜሪካንን ድህነት compare ልናደርገው አንችልም። ምንም በፈለግከው ቁጥር research ማድረግ ትችላለህ። More ድሃ ኢትዮጵያ ውስጥ አለ።
ድህነት ምንድን ነው ግን ለአንተ?
ድህነት መቸገር ነው። የምትፈልገውን ነገር አለማድረግ፣ አለመብላት፣ shelter አለመኖር፣ እንዴ ሁሉንም በለው እንዴት ድህነት ወተን እኔ ቀላል ነው።
Happiness እሺ። ምልህ እዛ ሀገር አሁን ስትኖር በጣም ትጨነቃለህ። በጣም የሚያስጨንቅ ሀገር ነው። እኔ ዱባይ በሄድኩ ሰዓት በጣም ነው የሚያስጨንቀው።
አዎ፣ ያስጨንቃል፣ ይገባኛል።
ማለት ምልህ
ግን ቆይ አንድ ጥያቄ ልጠይቅም። አሜሪካ ሀገር እየኖረ successful ሰው ታውቃለህ?
Very little.
እዚህ normal የነበረ ሰው አሜሪካ ሄዶ ህይወቱን ቀይሮ
አንድ ሰውዬ በጣም like የሆነ ከተማ ውስጥ የሚገርም construction እንትን ያደረገ ሰው አውቃለሁ።
ብዙ አለ። ብዙ ብዙ አለ። No, በዛ level መሆን የለበትም።
ብዙ ስንት ለምሳሌ እሺ ስንት ሰው አሜሪካ ያለ ይመስላል ኢትዮጵያዊ?
በ construction level የለበትም። I have no idea፣ ቁጥሩ የለኝም ግን እሺ።
Let's say 1 million ኢትዮጵያዊ ይኖረው። ከዛ ውስጥ conscious የሆነና actual business own ያደረገ
ይሄ ዝም ብሎ እንትን ነው ይሆናል። ይሄ ቁጥር ዝም ብሎ መጥራት ይሆናል። ግን የፈለግኩት
እንደው እንገምት ብንል ነው ምልክ homeless ኡ ዝም ብሎ ግራ ተጋብቶ የሚኖረው rat race ውስጥ ያለው ዓለም ላይም እንደ ዓለም ዜጋ አሜሪካን ውስጥ ታውቃለህ top 1% ውስጥ ለመግባት ስንት ብር የሚጠይቅ ይመስላል? እስቲ።
አንድ ቀን እስቲ virtually ከአሜሪካ ያለ ጓደኛዬን በ Skype አድርገን እናወራዋለን።
ቆይ ቆይ። ቆይ ቆይ፣ so let me ask you a question. Top 1% ውስጥ ለመግባት አሜሪካን ውስጥ ቆይ ግን ስንት ዶላር ይመስላል መግቢያው?
አይታሰብም።
ገምት።
Top one?
አዎ፣ top 1% ውስጥ ገባ የሚባለው በአመት ስንት ሺህ ዶላር income ቢኖር or ስንት ሚሊዮን or ስንት ቢሊዮን ይመስላል? ዝም ብለህ ገምት።
ዶላርስ።
No, ገምተው።
5 million?
No.
Gotta be በቃ አይ በመቶቹ ሊሆን ነው ማለት ነው።
You see, ወደ ላይ ነው አንተ ሄድከው፣ ወደ ታች ነው።
ተው እንጂ።
460,000 ዶላር or 400,000 ዶላር፣ አሁን ይቀራ ይቀር አላውቅም። በአመት 400 ምናምን ሺህ ዶላር ከሰራ you are in the top 1%። አሜሪካን ውስጥ እንኳ በወር 400,000 ብር በአመት 400 መስራት ለአሜሪካውያን ከባድ ነው።
ብዙ ነው። አዎ።
ከባድ ነው። በቃ የለም። Which is አብዛኛው ሰው ምንድነው broke ነው። ዝም ብሎ ነው የሚያወሩት። እኔ እኮ አሜሪካ፣ no, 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 you are broke።
ኢትዮጵያ ውስጥስ ያለው?
ኢትዮጵያ ውስጥም እንደዛ ነው data ው።
ኢትዮጵያ ውስጥ ደግሞ አይታሰብም።
ምን?
መብላት ብርቅ የሆነበት ሀገር ሆነ እንዴ? እዛማ ካወዳደር ነው ጭራሽ።
No, ስልህ
የእኛ hell ነው። በሱ በእርግጠኝነት ነው የምነግርህ።
ይኸውልህ፣
ምግብ ብርቅ የሆነበት ሀገር ውስጥ ነው ያለ ነው። What I'm trying to say
ምግብ ብርቅ ሳይሆን ይኸውልህ፣ እኛ እዚሽ ጋር ጉሊት ሄደን ምንበላት awareness ኡ ስለሌለን ነው። ጉልት ሄደን ሳላጧን ጠርገን ሽንኩርቷን ሙዟን ምንበላት እዛ ሀገር ቢሊዮኖች የሚበሉት ቢሊዮነሮች የሚበሉት ነው። ተረዳኸኝ? ማወራክ እውነቱን ይወ ማለት እኔ ከ awareness angle ስለምወስድ ነው።
ገባኝ።
ዝም ብዬ አርባ ምንጭ አንድ ሙዝ አንስቼ የምበላው is very healthy። ዝም ብዬ የምበላው ምግብ ሳላቀው።
ግን እንትንን እዚህ ጋር ማን it's not personal። እሺ፣ ልላ የፈለግኩት ምንድን ነው፣ ብዙ mass ኡ ሰው ድህነት ውስጥ ነው ያለ ኢትዮጵያ ውስጥ።
ዓለም ላይስ?
ቆይ ቆይ።
ዓለም ላይስ?
ቆይ ልነግርህ ነው።
Bro።
ያ ሁሉ ይሄ ሁሉ ህዝብ አንተ እያልከኝ ያለው ስላልነቃ፣ ሀገር ውስጥ ያለውን opportunity ስላልተጠቀመ ነው እያልከኝ።
እውነት ነው።
ተሰዶ የሚሄደው ስላልነቃ ነው።
እውነት ነው።
ግን ይሄንን comparison እንቀያይረው። አሜሪካ ደግሞ ያለ ሰው አለ። አሜሪካ በጣም ትልቅ ሀገር ነው። በእርግጠኝነት እኔ ይሄን ፖድካስት ለመጀመር የከፈልኩት ነገር አለ።
I know.
It's not easy። ስማ፣ የአንድ ቀን online order የምታደርገው ነገር ነው። All device፣ ቆይ እንዴት hassle እንዳለው።
I know.
ጋዝ ለመቅዳት አሁን ቤንዚን አልቆብኝ ግድያ ነው።
Of course.
ምን hassle የማታደርገው ነገር አለ። ገብቷል አይደል?
Yes.
Complainer ለመሆን አይደለም እንደዚህ ማወራው።
I know.
ገብቷል አይደል? Reality ውን ግን አንዳንዴ አንዘንጋው ነው። ጥሩ ነገሮች ደግሞ ልክ በዛው ልክ አሉ ኢትዮጵያ ውስጥ።
Of course.
ገብቷል። ስለዚህ ንጽጽር ነው ያልኩ። ምርጫ አለ። አንተ hustle አድርጌ የሆነ አመታት sacrifice እንትን ብዬ የሆነ ነገር ላርክ ወይስ የቀረውን ህይወቴን hustle ኡ አነስ ያለ ምግብ ብርቅ ሳይሆንብኝ ጂም ብርቅ የሆነበት ሰው እንዳለ ታውቃለህ?
Of course.
No, honestly ልቤ ነው። እኔ ይኸውልህ one affordable gym መክፈት የምፈልገው ከምሬ ነው የምልህ pain ኡ ስለማውቀው ነው።
Bro, like you see, እኔ ጫካ ውስጥ ነበር ሮጥ የነበረው። ለጂም መክፈል አልችልም። አሁንም ጂም አይመቸኝም፣ እውነቱን ስነግርህ ማለት ነው።
አዎ ነግረኛል ባለፈው።
አዎ፣ ልጁ ምን አለ? አንተ ጫካ ውስጥ ስትሮጥ አይተው መጠቀም ያቃታቸውን ጂም መጠቀም ጀምሮ የሀበሻ የጀዘቡ ሰዎች አሉ አለ። በቃ ምግብ በልቶ በልቶ እና ጫካ ውስጥ ስትሮጥ አይተው ተነቃቁ። ለምሳሌ እኔ መኪና የለኝም። መኪና የሌለኝ ነገር ለምንድነው ብትለኝ፣ አንድ መኪናዬን ሄጄ አቁሜ ነዳጅ መሙላት፣ በራፍ ክር ክፈት አስገባ ማለት፣ ጎማ ተበላሸ ምና አልፈልገውም። እኔ ያንን hassle አልፈልገውም። ገባ ማውራክ ነገር በ200 ብር እንደ ወዳጅ ያመጣኝ እንጂ አሁን በ200 ብር ride እዚህ ጋር ከች ብዬ መውረድ እችላለሁ። እኔ መኪና አለው መባል አልፈልግም። ብር ከመላ ላይ ልገዛ እችላለሁ። Doesn't matter። ግን መኪና እንዳልከው ጊዜ save ለማድረግ ነው አደለ? በቃ ሹፌሩ እየነዳ ከኋላ client እያወራው መጽሐፍ እያነበብኩ መሄድ እችላለሁ። Uber እዛ ያለው እዚህም አለ። ያውም በርካሽ ዋጋ ነው ያለው። ኢትዮጵያን የምወድበት ምርጡ ነገር ድንግል ነች፣ ገና አልተገነባች። ምንም 3000 ዘመን ቢኖርም modern wise ድንግል ሀገር ነች። በቃ ተረዳኝ። ድንግል ስለ አንተ የፈለግከውን የታሪክ አሻራ ማስቀመጥ ትችላለህ። እዛ ሀገር ብትሄድ እነ ፎርድ እነ ኤሎን ማስክ ምን በቃ በጣም well የተገነባ system ውስጥ ገብተህ ምንድን ነህ አንተ አሁን ለአሜሪካ ምንድን ነው የኔ ለአሜሪካ? ለኢትዮጵያ ግን ውድ ልጇ ነኝ፣ motivational speaker ሯ ነኝ፣ የሬዲዮ host ቷ ነኝ። ቆይ ቆይ ቆይ።
ያስከፍላል።
ፖድካስት እና እኔ የምታገለው ለማን ነው?
በጣም ያስከፍላል።
ለትውልዱ እኮ መንገድ እየጠረኩ እኮ ነው እንዴ። እኔ ከጀመርኩ በኋላ ስንት ሰው ነው ፖድካስት ብሎ የጀመረው? አንተ ከጀመርክ በኋላ ስንት ሰው ነው የጀመረው? እኔ motivational speaker ከሆንኩ በኋላ ስንት ሰው ተነሳስቶ ሰው አነቃቃ። እየተከተለኝ ነው ትውልዱ፣ impact እያመጣው ነው። አሜሪካ ስሄድ ግን impact እየሆንኩ ነው። I don't want that. I want to create my country። ባይሆን እግዚአብሔር እዚህ አይጥለኝም፣ ጥሎኛል። ከጣለኝ hustle ኡ በዛ ብዬ አላፈገፍግም። No፣ ከእኔ consciousness አይበልጥም።
የተሻለ ይከፈለዋል። ማን ያዘዋል እና come to ካሊፎርኒያ እና speech ስጥ ብትባልስ?
Speech ሰጥቼ እመጣለሁ። ምን ችግር አለ?
No.
እዛ ኑር ብባል እግዚአብሔርን አልኖርም። ካሊፎርኒያ ለማን ያዝባል የተሻለ ቆይ ቆይ።
ግን ዲጂታል ከሆነ ይሄ ዓለም እዛ እየሰራ ኢትዮጵያ ውስጥም ያሉትን ማነቃቃት ትችላለህ።
ካሊፎርኒያ ትሞታለች እንጂ ለማን ያዘዋል የተሻለ አትከፍልም። እዛ ለሀገሯ ልጅ ለተሻለ ነገር የምትከፍለው አትከፍለኝም። ካሊፎርኒያ ሞኝ አይደለችም።
ተረዳኸኝ? ማውራክ ነገር አትከፍለኝም። እያንዳንዱ
ካሊፎርኒያ ውስጥ ያለው የሀበሻ community እኮ ነው የሚከፍለው።
እና ቢለኝ ውይ ሀገሬ ህዝቤ በነፃም ሄጄ ሰጥቼ ልመጣ እችላለሁ። It doesn't matter። ይኸውልህ
የተሻለ ብር ስለሆነ እዛ አልሆነም ነው እያልከኛል።
ይህ ነገርኩህ። ይኸውልህ ሰው ይሄን ሀገር ጥሎ የሚሄደው impact create ማድረግ ስለሚፈራ ነው። ለምን ልሰቃይ? ኧረ እባክህ እኔ ሄጄ አሜሪካን ሄጄ ፈረንጆቹ በገነቡት system ላይ ንሩር እንጂ ኢትዮጵያ ኖረ system ልገነባ? I'm not like you.
መክፈል አይፈልግም።
Yeah, ከዛ always you know it, when you choose less hassle shortcut, you know the price, you know the price። አሁን ጀርመን አለ ሙያ ያላቸውን እንዲህ ሰዎች ትፈልጋለች። ሞታ ነው ጀርመን። የቴሌግራሙ CEO እያወራ ራሻ ነበርኩኝ አለ። ከራሻ ስመጣ መንግስት ሚዲያውን እኔ ልቆጣጠረው አለኛል። እምቢ ብዬ ወደ አሜሪካ መጣሁ። አሜሪካም እንደዚህ Europe ሄድኩኝ። Europe ስሄድ ምን አሉኝ? የእኛ ሀገር ዜጎችን ቅጠር አሉኛል። የእኛ ሀገር ዜጎችን መጀመሪያ ቀጥረ ነው ምን አሉኛል። ኧረ በል አልኩኝና ወደ ዱባይ መጣሁ። ዱባይ የተሻለ ነው፣ እስካሁን ምንም አልጠየቅኩም አለ። ተረዳኝ። አሁን እንደዚህ አይነት ስታይ ጀርመን አንድ ኢትዮጵያዊ ወጣት ልጅ እንዲቀየር አትፈልግም። ፈንዳ አትፈልግም። ለምን መሰለህ? ይኸውልህ እኛ አይገባንም፣ አይገባንም። እኛ ነን የዋህ ህዝቦች፣ አይገባንም።
አትፈልግም ሳይሆን የራሳቸውን ጥቅም ነው የሚያስቀድሙት።
Yes፣ አንዲት ልጅ ለምሳሌ እንበልና በምን በምን አርጋ ፓሪስ ውስጥ ውድ ዩኒቨርሲቲ ውስጥ architecture መማር ጀመረች። እሷ ብቻ ናት ጥቁር፣ ሁሉም ነጮች ናቸው። አገለሉኝ አለች። አንቺ እኮ ይላል አስተማሪ እየመጣ ጽዳት ብትሰሪ እኮ ነው የሚሻለው። አንቺ እኮ ይልና አንድ ጓደኛው በማይመስል መንገድ እኔ እኮ ጥቁር ቀለም ምናምን ጥፍር ቀለም አልወድም ትላለች። እኔ ጋር እየመጣች ማለት አንቺ እኮ አቅም የለሽ ማን ያዘዋል አእምሮዬ በቃ በበታችነት ስሜት ሊያልቅ ሆነ ምን ላድርግ ብላ ደወለችልኝ። Bro, this is your country። ወደድክም ጠላህም this is your country። We are here to leave an impact። እኔ ብዙ ድሃ ልጆች ከኋላ እንደሚከተሉኝ አውቃለሁ። የሆነ ቀን እንደምሞትም አውቃለሁ። ተረዳኝ ማወራክ ነገር soft ለእኔ ለአንድ ሰው ጥቅም ብዬ አሜሪካ ሄጄ አልኖርም። እኔ fight አረጋለሁ። ይኸው ማንም ሰው ብር አልሰጠኝም። ማንም ፖለቲከኛ ዘመድ የለኝም። የማንም ፖለቲካ ፓርቲ አባል አይደለሁም። እኔ በራሴ መንገድ ነው የምሄደው። ሀገሪቱ የምታስቀምጠውን ሕግ ጠብቄ ንግድ ፍቃድ አለኝ፣ ግብሬን እገበራለሁ። ሰራተኛ በ payroll ደሞዝ እከፍላለሁ። ደረሰኝን እቆርጣለሁ። እየኖርኩኝ ነው። ቀላል ነው ወይ? ቀላል አይደለም። ቀላል እንዲሆንም አልፈልግም። አሁንም የባሰው ይምጣ። ግን አንድ ነገር አውቃለሁ። ጥሩ intention የያዘ ሰው ከእግዚአብሔር ጋር ሆኖ ማንም እንደማይጥለው አውቃለሁ። ሊንገዳገድ ይችላል፣ ሊወድቅ ሊዘገይ ይችላል። 6 ወር አዘግይተውኛል ንግድ ፍቃድ እየሰጡኝ 5 ዓመት ፈጅቶብኛል። ግን አላቆምኩም። አሁን እየሰራው ነው። ለመንግስት እየገበርኩ ነው። እኔም ጥቅሜን እያገኘው ነው፣ እየቀጠልኩኝ ነው። ይሄን ለምንድን ነው የማደርገው? I wanna prove it's not where you are, it's who you are። I want prove ለሀገሬ ልጆች እነሱ ጋር ኃይል እንዳለ ማሳየት እፈልጋለሁ። እኔ ከተማ መገንባት እፈልጋለሁ።
ቅድም ስትነግረኝ ነበር።
ድብና አድርጌ ነው መገንባት እፈልገው። እግዚአብሔር ነው የሚገነባው። የጊዜ ጉዳይ ነው። ከተማ ከመገንባት አሁን ያለሁበት ቦታ መድረስ ከባድ ነው። ከዚህ በኋላ እኔ ከተማ ልገንባ ብል አይከብደኝም። አሁን ይሄን life መኖር ለእኔ በጣም ከባድ ነው። እርግጠኛ ሆኜ የማወራው ለዛ ነው። በቀን ሁለቴ መብላት ከባድ ነበር ለእኔ። አሁን ግን ሲገባኝ እንደነገርኩ 17 ሰው እየመገብኩኝ ነው። አሜሪካን ሀገር ስንት 17 ሰው የቀጠረ ኢትዮጵያዊ አለ ካልከኝ ቁጥራቸውን በ data እንስራ። It's አከብራቸዋለሁ። አንድ ሰው ቢኖር አከብረዋለሁ። ሁለት ሁለት ሶስት ሰው የቀጠረ ኢትዮጵያዊ ካለ እኔ አከብረዋለሁ። እዚህ ሀገር 100 ሰው ከመቅጠር አሜሪካ ሶስት ሰው ቀጥሮ መስራት በጣም ይሻላል። ከባድ ነገር ነው ስለማቀው። ለዛ ነው ኢትዮጵያውያን ካሉ ቢዝነሳቸው ብዙ ቢዝነሳቸው ምንድን ነው? የኢትዮጵያዊ ሬስቶራንት ነው፣ እንጀራ ምናምን ነው እንጂ የሆነ በርገር ቤት አታይም። የለም። የሆነ tech እንትን ውስጥ rare ነው፣ አንሰማም። በሚዲያ እና ወይ ማየት ነበረብን። የሆነ ቦታ ላይ ደርሶ የለም፣ በግሉ ቢዝነስ የለም። የሀበሻ ነገር ነው የያዘው። ተረዳኝ ማውራክ ነገር ለምን ፈረንጆቹ እንጀራ እንዴት እንደሚሰራ ስለማያውቁ ነው። አሁን ግን ጣሊያኖች ገብተዋቸው ጤፍን በጣም commercialize እያደረጉ ገብተዋል። በጣም እየበሉን ነው። እኛ እዚህ ቆመን ማለት ነው እየበሉን ነው። ለምን ካልከኝ ራሳችን ዝቅ አድርገን ነው የምናየው ወንድሜ።
ዛሬ በነፃ ነው motivational በ session ስንት ነው?
Session ውድ ነው ትላለህ።
ማን በጣም thank you፣ በደንብ ተጫወት ነው።
So much.
እውነት እውነት ድጋሚ ትመጣለህ ብዬ እውነት በጣም ነው የወደድኩት።
ኧረ እኔ በጣም ነው energy የተመቸኝና እያስለፈለፈኝ ነው።
ከምር፣ ከምር፣ ከምር። አዎ።
Energy ግን እውነት ይለያል። ብዙ ሰው መጥቷል እዚህ ፖድካስት ላይ። የአንተ energy is different። እውነት የተሰጠህ ነገር ነው።
እግዚአብሔር ይመስገን።
በደንብ አመንኩ። አሁን ለምን እንዳመንኩ ልንገርህ። እኔ በ motivational speaking ሰው ያነቃኛል ብዬ ማመን ሰው አልነበርኩም። አሁን ግን አነቃኝ።
Thank you so much.
Honestly, honestly.
Thank you so much.
እውነት የተሰጠ ስጦታ በጣም አለ።
እኔ አሁንም ቢሆን
Keep inspiring us. እውነት እውነት ቀጥልበት። በጣም ይሰራል፣ ይቆያል ብዬ ገምታለሁ ስሜቱ።
ባይቆይ ይኸውልህ፣ so you took shower today፣ ዛሬ ሰውነትን ታጥባል አይደለ? ስንት ቀን ነው የሚቆየው?
በቃ ነገም ትታጠባል።
Of course. This is it. በቃ ሰው ማይገባው ዛሬ የተነቃቀው አይቆይም። በቃ so go watch my videos, call me, take some inspirations when you are down። ሲርብ እንደምትበላው inspiration ም እንደዛ ነው። ሁሌ የሚዘልቅ ምንም ነገር የለም፣ እግዚአብሔር ብቻ ነው።
እኔ ኢንስታግራም ላይ መጀመሪያ ያየኸው way back ገና ኢንስታግራም እንደጀመርክ ነው። By the way, እኔ የመጀመሪያ follower ኦች ነህ።
Thank you, man.
Honestly ማለት የሆነ ቦታ ስፖርት እየሰራ ነው፣ ራስን እየቀረጽክ፣ this guy ማለት የሆነ energy አለው።
Thank you so much.
እኔ መነቃቃት የምፈልግ ሰው አይደለሁም። ብዙ ሰው ይመስሏል እንደዛ።
ግን ትተዋል ያን ነገር yeah።
ይሰራል። ግን ይሰራል።
Yeah, works, man.
If we give it a chance የሚያሳልፈው ሰው ወደኋላ አድርጎ ቢያየው የሆነ ቀኑን ቢያንስ ያስተካክልለታል።
እኔ እኮ እንደዚህ እርግጠኛ ሆኜ የማወራው እኮ ያየሁትን አይቼ እኮ ነው። ቢሮ ውስጥ ያየሁትን፣ ስልጠናዎች ላይ ያየሁትን፣ እግዚአብሔር ያሳየኝን አይቼ እኮ ነው እንጂ።
በጣም Misunderstood ሰው ነህ። እውነት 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 የተረዳሁት ነገር በጣም ግን እየጠራ ይመጣል።
I know.
You understand me አይደል?
Yes.
እና በጣም thick skin ደግሞ አለ።
Yeah, you
እሱ ደግሞ የሚገርም ነው። እኔ አሁን አንተ ጋር የመጣውኝ ጊዜ comment ኦች አየሁኝ። የወደደኝ ሰው አለ፣ የጠላኝ ሰው አለ። እና ከዛ ሁሉ ከወደደኝ ሰው አንዱ ውስጥ የገባ ምን አለ መሰለ፣ ይህ ልጅ አውቀዋለሁ፣ player ነው አለኝ። የሚሰራው ፕላቲነም ጂም ነው አለኝ። እኔ በህይወቴ ፕላቲነም ጂም ሰርቼ አላውቅም። አሁን publicly ነው ማወራው። ማለት እንዴት ነው ዋሽቶ የኔን image destroy ለማድረግ? Anybody that knows me knows በህይወቴ ሰርቼ አላውቅም ፕላቲነም ጂም። ፕላቲነም ጂም በጣም አውቀዋለሁ፣ womanizer ነው ብሎ ጻፈ። መስዮ ሊሆን ይችላል። I forgive you. Forgiveness ተምሬያለሁ ዛሬ። እና እንዴት ነው develop ያደርገው? እሱን አውርተን እንጨርሳለን።
Bro, ይሄ ሰውዬ አሁን ለምሳሌ ቤንጂ, you know your life, you know how disciplined you are, you know how you life ን እንደምትኖር። አሁን ይሄ ሰውዬ ምንም ሳያቅ፣ ይሄ ሰውዬ እኮ ጤናማ፣ ቅድም እኮ የምልህ በሽተኛ እኮ ይሄ ሰውዬ ነው። አንተ እዛ ጋር የምታወራው ነገር አሪፍ ስለሆነ፣ ሰውነት በጣም ስለሚያምር፣ ከሰውነት በላይ አእምሮ በጣም ስለሚያምር እኔ impress አድርገኸኛል። 4 ሰዓት የቆየሁት ፖድካስት የለም፣ ደስ ብሎኝ ነው የቆየሁት። ቅናት አለበት። በሀሳቡ misguided ሆኗል። እየሰደበ ነው። አህያ ሲረግጥ መልሰህ ከረገጥከው አህያው አንተ ነህ ይባላል። I understand for commenters, I have some kindness and empathy. I understand there is በጣም ቅናት አለ፣ ignorance አለ፣ ጥላቻ አለ። ገባ?
አነባለህ comment?
Like የዩቲዩብን አነባለሁ፣ ግን I don't personalize it። አንዳንድ ሰው ደውሎ ከውስጡ appreciate ያደርጋል፣ ከልቡ ማለት ነው። የሚሰድብ አለ፣ የሚሰድበኛን አልሰማውም። አንዳንድ ጊዜ ለምሳሌ አንዷ ሰደበችኝ ልበልህ፣ በቃ አንተ ማለት እንደምን አለችኝ። እሺ እማቴ አመሰግናለሁ አልኳት። ተረድቻት ማለት ነው። ከዛ ወዲያው እንደዚህ አይነት ሰው ነህ እንዴ አለች። አውቃለሁ አገብቷል። አዎ እኮ እንደዚህ አይነት ሰው ነኝ ብዬ።
እኔ እዚህ page ላይ አንቀጽ የሚጽፋል፣ like I'm talking about ከምሬ ነው የምልህ። In a way የእኔ fan እሱ ነው። በቃ ማንበብ ይደክመኛል።
Negative ነው positive?
የሚጽፈው No, በቃ አንተ page ላይም ገብቶ ጽፏል። በጣም የሚከታተለኝ ሰው ነው።
Negative ነው።
አሁን እኔ ምን ብሎ ጻፈ እዛ ላይ ቦታ መስጠት ነው actually፣ መተው ይሻላል።
I know, okay.
ገብቶሃል አይደለ? The more we give them ይሄንን ነው የሚፈልጉት haters። ስለዚህ መተው ይሻላል። አሁን develop እያደረኩት ነው እኔም። ከምሬ ነው የምልህ። በፊት delete አረግ ነበር፣ comment ኡን off አረግ ነበር ምናምን። ያንተ ደግሞ የእኔ እጥፍ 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 ነው። እና I can imagine what you going through። ገባ?
Like, bro, I know who I am very well. I know የማደርገውን ለምን እንደማደርግ ቁልጭ አድርጌ አውቀዋለሁ። ለዝና አይደለም፣ ለመደነቅ አይደለም፣ ለመወደድ አይደለም። ነግሬያለሁ። ስለቴ ነው፣ ጸጋዬ ነው፣ እግዚአብሔር የሰጠኝ ነገር ነው። I know intention ን።
እኔ ነኝ እኔ commenter አይደል? መጀመሪያ አሁን እዚህ ስመጣ ይሄ ካሜራ ሲጠፋ እኮ አይደለ ህሊና ያለ አይደለ? I know each step of my life. I know, I know it, I know። እኔ መጀመሪያ ራሴን comment አድርጌያለሁ። የውስጥ environment ኤን ስለተቆጣጠርኩት there comes a guy like you የሆነ ጊዜ ላይ a guy like him or someone that who truly knows me፣ የሚረዳኝ የሚያቀኝ ሰው ይመጣል። ባይመጣስ ይኸውልህ ሲያደንቁኝም አልሰማም፣ ሲተቹኝም አልሰማም። ማንያዘዋል አንደኛ ጎበዝ፣ አንተ ማለት ነው ኢትዮጵያዊ blah blah አልሰማም። አንተ ማትረባ ዝም ብለህ የምትጮህ ቆርቆሮ አልሰማም። መሀል ላይ ለምንድን ነው ይሄን የማደርገው? ለምንድን ነው ይሄን ፖድካስት ማዘጋጀው? ለምንድን ነው ይሄን የተናገርኩት? ለዝና ብዬ ነው? እንዲያደንቁኝ ብዬ ከሆነ ፈርሳለሁ። እኔ አንድ ቪዲዮ ሰርቼ the whole team ኤን ነው ያናጉት። አርጀንቲና ዋንጫ በልታለች፣ አንተ ግን ቁርስን በልታል ብዬ The whole city blackmailed me like
ነገርከኝ እኮ። እሱን ከተቋቋምክ ምንም ነገር ትቋቋም።
አሁን bro፣ አሁን ለዚህ ነው በእግዚአብሔር ያለኝ እምነት ትልቅ የሆነው በፈተና ውስጥ ነው። አንተ ቢዝነስ ኖሮ ሰው በዚያ ልክ ተችቶ መቆየት በጣም ይከብዳል።
እኔ አሁን የዛን ጊዜ ተረድቼዋለሁ። Honestly የተረዳ ሰው ብዙ ሰው እንዳለው እወቅ።
I know, yeah.
በደንብ intention ገብቶኛል። ኳስ ስለማልወድ አይደለም፣ ግን እኔም was too wild for me። እኔ በቃ ሲበጠበጥ ነው የገባሁት።
You see, በቃ።
ገብቶሃል። እና የሚረዳ ሰውም አለ።
I know, yeah, ሁሉ ያ ደግሞ ይበልጣል። እኔ እንደ ብዙ ሺህ ሰው ከሚጠላኝ እንደ አንተ አይነት አንድ ሰው፣ እንደሱ አይነት አንድ ሰው ቢያደንቀኝ I value that። ምክንያቱም ዝም ብለህ አትሰጥማ credit ን። አንተ አሁን በእርግጠኝነት comment አድርገህ አታውቅም የትም ቦታ ላይ።
በታምር።
Comment ካረክ ግን bro, you're commenting what you believe in.
ደግሞ criticize ማድረግና እኮ ሰው መንቀፍ እኮ ቀላል ነገር ከምሬ ነው የምልህ።
ቀላል ነው፣ yeah።
እንደዚህ negative በሞላበት ዓለም ውስጥ ቀላል ነው። ግን ምንድን ነው ለምን አንስማማም ነው። የተለያየ አይነት perspective፣ opinion፣ view ኖሮን አሁን አለን። ግን ለምንድን ነው የምንጣላው? You understand አይደል? Why can't we respect that?
Ignorance.
Page ላይ እኮ ገብቶ እኮ ጻፈ ማለት የተለያየ perspective ኖሯችሁ ነው አይደለ? ግን ለምን የተለያየ እይታ አለን ብሎ በቃ እሱን አክብሮ እንትን አይሆንም? ገባ አይደል? አሁን ችግሩ ብዙ ጊዜ የማየው እሱ ነው።
እኔ
ጥግና ጥግ፣ we so divided፣ ገባ አይደለ?
Yes.
Divide ደግሞ ያደረገ ምንድን ነው? የተለያየ አይነት opinion ኖሮን አለመከባበራችን ነው። ገባ አይደለ?
Yeah.
አሁን እዚህ ፓድካስት ላይ extremely ከኔ negative የሆነ ሰው መጥቶ ያውቃል።
I know, I appreciate that, man.
ከምሬ ነው የምልህ። በቃ ሰው ሞቅ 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 እያለ መጣና ከዛ ምን ሆኜ ነው አባወራ የሚባል ሰው ካወክ አባወራ የሚባል movement አለው።
አላውቅም።
He does seminars ምናምን ምናምን እና የወንድን በላይነት በጣም preach ያደርጋል። መጽሐፍም ጽፏል። እዚህ ጋር አንደኛው የአባቷ ልጅ የሚለው የእሱ መጽሐፍ ነው እና እታች እታች ያለው ደሱ
ይሄ እሺ።
እና እንደውም እስቲ ከቻልክ አንብበው። I'll give it to you እና try to invite the guy። አሁን ከሱ ጋር በጣም የተለያየ negative እንትን ነበረን፣ ግን I respect his opinion። ከምሬ ነው ምልክ። በቃ እሱ ያንን ነው፣ እኔም ይሄንን ነው። እና for public እሱንም ይደግፋል፣ እኔም ይደግፋል። You understand?
Yeah, somehow.
ከዛ አልጠላውም። ውስጥ በጣም ጓደኛ ነን።
እንዴ!
ገብቷል። አባቴ እዚህ ግብዣ አድርጎ ጠርቶ አይቶት ፓድካስቱ ማለት ነው። አባቴ ጠርቶት ግብዣ አድርጎ አውርቶታል። Doesn't mean ከእሱ against ነው ወይ እንትን ነው አይደለም።
አይደለም።
ገብቷል። He got something to say። ሁላችንም I'm trying to be a voice እዚህ ፖድካስት ላይ አይደለ እንጂ እኔ ላስተምረው ወይ የእሱ opinion ልክ ነው ልክ አይደለም ልል አይደለም። ገባ አይደለ? We all
Idea for me is like it's just a comment of some የሆነ ሰው comment ነው። It's not the truth. It's just እንደዚህ አድርጌ ነው የማየው። እንዲያውጥቻ ያዋል comment. It's just comment. It's just a word of someone else. It's not the truth. ተረዳኝ። እኔ በጥላቻ ውስጥ ያደግኩ ልጅ ነኝ። እግዚአብሔር ሲሰራኝ ከልጅነቴ ጀምሮ እንድጠላ አድርጎ ነው ያሳደገኝ። ፍቅርን አይቼ አላደግኩም። ፍቅር is new to me. The love አሁን የሰጠኝ appreciation, it is new to me. The hate was the common, like being hated, being bullied by, it's a common thing. አይቼዋለሁ፣ አልገደለኝም ወንድሜ። አስበዋል። 12ኛ class ተማሪ ሆኜ there was የሆነ guy እና ለማትሪክ ፈተና አንድ ሳምንት ቀረው። በየ class ኡ ማንያዘዋል እንደዚህ ነው፣ ማንያዘዋል እንደዛ ነው ብሎ አጽፎ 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 በየ class ኡ ግድግዳ ማለት ነው። እኔ class እያጠናው እያለ አንዱ ጓደኛ የመጣና ማንያዘዋል የሆነውን ነገር ሰምተሃል? ምን ሆንኩኝ? ያንተ ስም እንዳለ በየ class ኡ ግድግዳ ላይ ተጽፎ ማንያዘዋል እንዲህ ነው እንዲያ ነው እንዲህ ነው እንዲህ ነው ሲለ You think like ያ ትምህርት ቤት የዓለም ፍጻሜ ነው ይመስል፣ ዓለም ያ class ብቻ ነው ይመስልክ። አታውቀውም ሌላውን ዓለም እኮ። አስበዋል። ያቺ ትንሿ ልቤ እንዴት እንደመታች። I have to deal with that። ምንድን ነው ማድረግ ያለብኝ? ተረዳኝ። የጻፈውን ልጅም አውቃለሁ። ሄጄ አልመታው ነገር አልመታው፣ አላየሁትም፣ አልጻፍኩም ሊል ይችላል። ምንም አላልኩም። ቅጥል ብሎ ልቤ እንትን ብሎ ምናምን ነገር ግን እግዚአብሔር ይስጣቸው አንዳንድ የሚወዱኝ ሰዎች ሄደው አጠፉት። በሆነ ቀለም ምናምን አጠፉት። እኔ ትምህርት ቤት ደግሞ አንድ ሳምንት ቆይቼ ነው ድንገት ሄድኩት። አስቧል። የእግዚአብሔር እኮ ስለሚወደኝ ነው። ከዛ ነገሩ ረገበ ማለት ነው። ከዛ በኋላ ከአንድ ሳምንት በኋላ ትምህርት ቤት ሲሄድ ነገሩ ተረስቷል። የተወሰኑት አዩኝ ምናምን ነገር። ከዛ ዝም አልኩት። ልጁን ምንም አላልኩትም። እና ከትምህርት ቤት መጨረሻ ልንለያይ ስንል አቃጥሎት፣ በእኔ አለመናደድና አለመሰበር አቃጥሎት ለአንዷ ልጅ ጠራትና እንደዚህ እንደዚህ ማንያዘዋል ብለን የጻፍነው እኮ እኛ ነን ብሎ ነገራት። እና እሷ መታ ሰምታል፣ ባለፈው ስምን ግድግዳ ላይ የጻፈው እኮ እንትና ነው ስትለኝ አውቃለሁ አልኳት። እና እያወቅህ ነው ዝም ያልከው? አዎ እያወቅኩ ነው ዝም ያልኩት። ገብቶሃል የማወራክ ነገር? ግቢ ውስጥ Yes፣ ግቢ ውስጥ አንድ ጊዜ ምን አይነት movement ተነሳብኝ መሰለኝ?
Immune ሆነሃል።
ዩኒቨርሲቲ እየተማርኩኝ በጣም አገልጋይ ልጅ ነኝ እኔ፣ በጣም ነው የማገለግለው። ግቢ ውስጥ ምን እንደማደርግ ታውቃለህ? ከሬጅስትራሩ የግቢውን calendar ወስጄ Facebook page ላይ እፖስታለሁ። መግቢያ በዚህ ቀን ገብቶሃል፣ ad ምናም በዚህ ቀን፣ drop ምናም በዚህ ቀን፣ የእንትኑ final በዚህ ቀን ብዬ ከ calendar ወስጄ serve አደርጋለሁ ተማሪዎችን። እና በቃ በጣም ነው የግቢው የሚዲያ personality ነበርኩኝ። ማንም ሳይከፍለኝ ነው የማደርገው። እና ግቢ ውስጥ መድረክ እመራለሁ። እና ተማሪዎች በጣም ጠሉኝና ከዚህ ግቢ ማንያዘዋል እሸቱን ማስባረር አለብን ብለው movement ጀመሩብኝ። ሲያስጠላኝ ሲደብረኝ ምናምን የ comment ኡን መዓት ልነግርህ አልችልም። በጣም በጣም ብዙ ጥላቻ ነው፣ ልነግርህ አልችልም። I remember dorm ኤ ቁጭ ብዬ ተንቀጠቀጥኩኝ፣ comment ኡን እያነበብኩኝ ማለት ነው። ገብቶሃል። ላበላቦኜ ማስታወሻ note ኤን አወጣውና የምር እኔ ግን ምን አይነት ሰው ነኝ ብዬ ራሴን ጠየቅኩኝ። ምን አይነት ሰው ነኝ እኔ? እስቲ ቆይ ማለት እነሱ የሉም አይደለ ብቻዬን what kind of person am I ብዬ ስጽፍ እኔ ላይ ምንም ችግር የለብኝም። ለ show ብዬ አይደለም ይሄን የማደርገው። There are ደግሞ some people አይዞሽ አይዞሽ እንደዚህ የሚያደርጉ ሰዎች ብሎ የሚያበረታቱኝ ሶስት አራት ሰዎች ደግሞ አሉ በውስጥ መስመር የሚያወሩ። ከዛ በኋላ እየገባኝ መጣ። ሰው አሁን ያ ሁላ የሚጠላኝ ሰው ከእናቱ ጋር ሆኖ በቴሌቪዥን ሲያይ ከዛም እንዳደረኩ ልንገርህ፣ ዋነኛ የሚያስተባብረው ልጅ ኪሩቤል ይባላል። ዋነኛ በቃ በጣም እያስተባበረ ሲያበዛብኝ ሄጄ አገኘሁት። አስቆምኩኝና ኪሩቤል ነው አይደል ስምህ? አዎ። በጣም ስለ እኔ ጥላቻ ትሰራለህ፣ በጣም ትጽፋለህ። ምንድን ነው ጥፋቴ ንገረኝና ላስተካክለው አልኩት። እግዚአብሔርን I want change, maybe እኔ ያላየሁት ታይቶ እንደ እኔ እኮ ዝም ብዬ ለ mood ነው እንጂ ምናምን serious ታደርገዋለህ እንደ አለኝ። አስበዋል ማውራክ ነገር ሰው comment ሲያደርግ አጥንቶ መርምሮ ፈትሾ ቢኒያምን or ማንያዘዋልን አይደለም። ሲገባኝ ያ ነገር መማር ጀመርኩኝ። አየህ ጥሩ ነገር ከያዝኩ ሁሌ ትችት ሊኖር እንደሚችል ገባኝ። ስለዚህ አሁን ምንድን ነው የማደርገው? ሰው በተቸኝ ቁጥር እግዚአብሔር በእኔ የሆነ ታምር ሊሰራ ነው። ትልቁ ነገር ምንድነው? Personalize አለማድረግ ነው። ደስ የሚለው ለመወደድ ፍላጎት የለኝም። ውስጤ ገብተህ
ስትተች ደግሞ ጥሩ ነገር እያረክ ነው። ሁሌ you do something.
Yes, I know። እሱ እኔም ቢተቸኝ ያመኛል፣ እሷ እኔም ብተቸኝ ያመኛል። ስንት ዓመት ታውቂኛለሽ አንቺ እኔን? 8-9 ዓመት ታውቂኝ። እሷ ማንያዘዋል እኮ አብራን በልታለች፣ ጠጥታለች፣ ክፉ ደጉን አይታለች።
ስለዚህ ትክክለኛ comment ነው የእሷ።
አይቶ አይ አላ የኔ ጽዳት ሰራተኛ ስለ እኔ መጥፎ ነገር ካላት ወይም የኔ ካሜራማን ከስራ ያባረርኩት ካሜራማን ያባረርኳቸዋሉ። እነሱ ተጠርተው ማንያዘዋል ምንድነው ሲባል ስለ እኔ negative ነገር ካወሩ ያውሩ ይገባ፣ ትክክል ናቸው፣ አስተካክለዋለሁ። የማያውቅ ሰው ነው የሚተች። ስለዚህ ይሄ እንደዚህ ለምንድን ነው የሚለው? ዓለም ላይ goodness የጠፋው ለዚህ ነው። Good የሚሰሩ ሰዎች ከጉድጓድ እንደወጡ እባብ አናታቸው ይቀጠቀጣል። እኔ ይሄ ስለገባኝ እንደ fuel ነው የምጠቀመው። አንተም እንደዚህ አድርግ። እየወጣ ነዋ፣ እየሄድክ ነዋ፣ እየታወቅክ ነዋ። በጣም low cost minimalist የሆነ ጂም ልትፈጥር ነዋ። ድሃ ልጆች ተስፋ ልትሰጣቸው ነዋ። እንዴ እንዴት ዝም ብሎ ያህል አያይህም፣ ያጠፋል። ከየት ነው የሚጀምረው? ስምን ከማጥፋት ነው። እውነትና ንጋት ግን እያደረ ይጥራል ብዬ ነው የማስበው። ቢኒ፣ I'm very happy to be here። 2 ደቂቃ ቆየውም አልመሰለኝም የምር።
Thank you, thank you, thank you። መጨመር የምትፈልገው ነገር የለም?
ምንም መጨምረው የምፈልገው ነገር የለም። So እመጣለሁ፣ anytime እመጣለሁ።
Thank you በጣም።
ማውራት አለብን። Anything ካለ call me, hit me up, we'll discuss. You are very good human being. I can feel your energy.
Thank you.
በጣም supported መሆን ያለብህ ሰው ነህ። ሰዎች ደግሞ subscribe አድርገዋል ከኛ ቻናል ወደ እናንተ የተወሰነ?
አዎ። አድርገዋል። አዎ።
በጣም አሪፍ። ስለዚህ ሌሎችም ካላችሁ subscribe አድርጉ። ከዚህ ቀደም የተደረጉ ነገሮችም ግቡ። Plus ደግሞ እሱንም support ማድረግና ከእሱ ጋር freelancer ሆናችሁ መስራት የምትፈልጉ ልጆች ካላችሁ ኑና ቅረጹ፣ thumbnail ኦች ስሩ።
አዎ፣ በጣም እየመጡ ነው።
አይደለ?
አዎ፣ በጣም በጣም። እነሱንም አመሰግናለሁ ማለት እፈልጋለሁ።
Thumbnail ስሩ።
Surprisingly በጣም ብዙ ጥሩ ሰው አለ። በነፃ ለአንተ ለስራ ካሜራ አለኝ ይዤ እኔን ካሜራ ላበድር ምናምን፣ my God.
አይደለ? You see? Please be open, like when you are sometimes, please open up አድርግ። Open. God wants to use you. No, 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 አትበል። No, you deserve some team members. You have to grow. 55 ምናምን ብቻ መቅረጽ like bro፣ እኔ ከ team ጋር ሆኜ እንዴት እንደሚከብድ አውቃለሁ። ከ team ጋር ሆኜ እንዴት እንደሚያስቸግር። አሁን ባለፈው ልን post እንትን ስንል ይኸውልህ እኔ ሐዋሳ ጠዋት ነበርኩኝ። አዲስ አበባ መጥቼ training ሰጠው። Team ኦቼ አብሮኝ ነበሩ። አብሮኝ ይኸውልህ ቅዳሜ እየቀረጹ ነው ከጠዋት እስከ ምን ነው እንጂ like አርብ እየቀረጽን ነው። ከዛ ቅዳሜ እየቀረጽን ነው። ቀኑን ሙሉ እየቀረጽን ነው። እነሱ ጥለውኝ መጡ። ወደ እሁድ ጠዋት አላቸው። ከእሁድ ጠዋት እስከ ማታ ቀረጻ ላይ ናቸው። ለሆነ company ቀረጻ እያደረጉ ነው። እና ከሐዋሳ እኔ ጠዋት መጥቼ training ሰጥቼ እንደገና እነሱ ጋር እየሄድኩኝ ቪዲዮውን አየሁት። አንድ ኦዲዮ መታ ተዛንፋለች። You know what I'm saying? ገብቶሃል? ማወራክ Uploaded ሆኖ ምናምን እኮ ነው።
Sync አላረገም።
ሰው ደውዬ yo yo ይህን ነገር ቀይሩት ምናምን ምናምን ነገር እዛ እየቀረጹ ሌላው እየቀረጸ አውጥተው ምናምን ቻሌንጁ ከምታስበው በላይ ነው። እና 55 ሰው መቅረጽ you are hero. It doesn't the view እሱ ተው። እኔ I appreciate you. 55 እንትን መፍጠር፣ episode መፍጠር ቀላል አይደለም።
በጣም።
ሌላው ነገር ቀስ እያለ ይመጣል። እና ቁጭ በልና ከ55ቱ ምን ተማርኩኝ፣ ከዚህ በኋላ guest ኦቼ ምን አይነት touch ይኑራቸው፣ ምን አይነት thumbnail ነው መጠቀም ያለብኝ፣ ምን አይነት branding ያስፈልገኛል፣ title ኤ ምን መሆን አለበት፣ ከምን አይነት team ኦች ጋር መሄድ አለብን። YouTube ከምታስበው በላይ የ income source ነው። አሁን አንተ ማስታወቂያ ጋር ስለምትሰራ አብሮ ትወስዳለህ። እኛ ብዙ ሺህ ብሮች ይመጣሉ፣ እምቢ ነው የምንለው። መርጠን ነው ማስታወቂያ የምንሰራው። ምክንያቱም attention ኑ ሰዎች ይፈልጉት አይተዋል። እንግዲህ እነማን እንደደወሉልን እነዛ ሰዎች ገንዘብ ያላቸው ብዙ ነገር ማድረግ የሚችሉ ሰዎች ናቸው። ስለዚህ የአንተን YouTube ከገነባ የ anybody social media መገንባት ስለምትችል እሱ በጣም ስለሚቀል አንተ ጋር ስፖርት በነፃ ልታሰራቸው ትችላለህ። የሆነ እንግዳ መጥቶ ማንያዘዋልን አሁን እዚህ ማግኘት ቀላል አይደለም። አንድ ሰው ላግኝ ቢል ብዙ ሺህ ብር ከፍሎ ነው የሚያገኘኝ።
በደንብ በደንብ።
ስለዚህ የተለያየ interesting guest ሲመጣ ይማራሉ። እና ወጣቶች ይህን የምታዩ ካላችሁ በነፃ አታገለግሉ። በነፃ እኔ አሸናፊ ታዬ በነፃ አገለገልኩት አልልም። በብዙ እውቀት ነው ያገለገልኩት። ተረዳኸኝ? እዚህ ስትመጡ ሰው ጋር ትተዋወቃላችሁ፣ አሰራር ታውቃላችሁ፣ ብዙ ነገሮች አሉና እንደዚህ አይነት opportunity ዎች ላይ ቢሳተፉ ላሉ በእርግጠኝነት ወጣቶች ይህን show ያዩታል። የሆነ ጊዜም አይደለ?
አዎ፣ እያዩት ነው። Surprisingly እውነት።
አዎ። የሆነ ጊዜም ደግሞ ተገናኝተን አንድ ቀን we will edit አንድ ቪዲዮ።
For sure.
Yes, እሸቱ ጋር፣ እኔ ኮሜዲያን እሸቱ ጋር edit ስናደርግ በጣም ነው ያስተማረኝ። የእሱን ፖድካስት አብረን ነበር edit ያደረግነው። ከዛ አንዱ misunderstanding የሚመጣው አለመብሰል ነው። You know what I'm saying? እንዴት ማስተካከል እንዳለብኝ he gave me good direction። አሃ ብዬ እንደ ጥሩ ተማሪ applied it። ተረዳኸኝ? ስለዚህ ቁጭ ብለን የሆነ ቀን ደግሞ ሻይ ቡና እያለን ወይ ስቱዲዮ እኛ ጋር መተህ what we do we'll discuss፣ ምንድን ነው የምናደርገው ምናምን ነገር እናደርጋለን። እኔ I love your energy.
Thank you.
በጣም ነው ደስ ያለኝ።
Always been supporting.
Thank you, man. Thank you, bro.
በጣም ነው የማመሰግነው ሁላችሁንም።
Thank you so much.
Thank you, thank you። በጣም በጣም እናመሰግናለን። አንደበት ፖድካስት subscribe ማድረግ አትርሱ። Next week ከሌላ guest ጋር እንገናኛለን። Peace.
Andebet Podcast.